ጤና ይስጥልኝ። እንደምን ዋላችሁ? ሰላም ለእናንተ ይሁን። ይህ የደጉ ሳምራዊ የእስር ቤት አገልግሎት ፕሮግራም ነው። ዛሬ ባለው ፕሮግራማችን ከባለፈው የቀጠለ ከአዲያም ሰገድ መጽሐፍቶችና ይዘታቸው በሚል ርዕስ የሮሜ መጽሐፍን እያቀረብን ነው። የሮሜ መጽሐፍ በጣም ከመጽሐፍ ቅዱስ አንኳር የሆነና foundational መጽሐፍ ነው። በ57 ዓመተ ምህረት ጳውሎስ ቆሮንቶስ ሆኖ እንደጻፈው ይታመናል። ስለዚህ ይህ ድንቅ የሆነ መጽሐፍ ከወንድማችን ከአዲያም ሰገድ ጋር በዛ ዙሪያ ስለጻፈው ጽድቅ በእምነት የሚለውን መጽሐፉ እና ይዘቱ በተከታታይ እያቀረብን እንገኛለን። አሁን ደግሞ ወንድማችን ወደዚህ መድረክ ጋብዘውና እሱ ሰላምታ ይሰጥና ከዛ በኋላ ጸልየን ወደ ፕሮግራም እንሄዳለን።
እንኳን ደህና መጣችሁ ወንድሞችና እህቶች። እንኳን ለዚህ ጊዜ ያበቃን። እዚህ ስለጋበዝከኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። በእውነት ከልቤ ነው። እግዚአብሔርን እጅግ አድርጌ የማመሰግንበት ነው። ይህንን መጽሐፍ እንዳካፍል ጸጋውን እንድገልጥ እግዚአብሔር ስለፈቀደ እግዚአብሔርም የተባረከ የተመሰገነ ይሁን። ደጉ ሳምራዊ አገልግሎት የእስር ቤት አገልግሎት ይህንን ፋሲሊቴት ስላደረገ ደግሞ እጅግ አድርጌ ጌታ አመሰግናለሁ።
ወንድማችን ይሄ መጽሐፍ ብቻ አይደለም የጻፈው፣ ብዙ መጽሐፍቶችን ጽፈዋል እና በሂደት ደግሞ እያንዳንዳቸው መጽሐፍቶችን እናያቸዋለን። በቅርቡ እየታተመ ያለው የዕብራውያን መጽሐፍ የጥናት መጽሐፍ ነው። እንግዲህ ዛሬ የሮሜ መጽሐፍ ጽድቅ በእምነት የሚለውን የጻፈውን መጽሐፍ እናቀርባለን። እስክንጸልይና ከዛ በኋላ ወደ ወንድማችን እንሄዳለን ማለት ነው። እግዚአብሔር አምላካችን ሆይ አንተ ቸር ነህ፣ ጻድቅ ነህ፣ ስራ ሁሉ ግሩም ነህ። በሰማይና በምድር ክብርና ምስጋና ሁሉ ለአንተ እንሰጣለን።
አሜን።
እግዚአብሔር አባት ሆይ እነሆ በሀገራችን ስለምንሰማው ጦርነት ደግሞ እግዚአብሔር ሆይ ለሕዝባችን ሁሉ ሰላም እንድትሰጥ እረፍት እንዲሆን እግዚአብሔር ሆይ እነሆ በሰላም እንዲወጡ እንዲገቡ እነሆ በሁሉም ስፍራ ያሉ ሕዝባችን እግዚአብሔር ሆይ ከስጋት ከፍርሃትና ከጥፋት እንድታድን እነሆ የንጹሐን ደም እንዳይፈስ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ በሀገራችን ያለውን ችግር ለአንተ አሳልፈን እንሰጣለን። ከሰማይ መፍትሄ ለሕዝባችን ታወርድ በኢየሱስ ክርስቶስ ስም እንጸልያለን። አሜን።
አሜን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ባለፉት ሶስት ተከታታይ ትምህርቶች እሁድ እሁድ የሮሜ መጽሐፍ ጥናትን አብረን እየተመለከትን እንገኛለን። የሮሜ መጽሐፍ ጥናት እንዳለው በጣም ሰፊ የሆነ መጽሐፍ ነው። እግዚአብሔር ቢፈቅድ ይህንን ትምህርት አብረን እንመለከተዋለን ለሚቀጥሉት ሳምንታትና ወራት። ጌታ የተባረከና የተመሰገነ ይሁን። ባለፈው የመጀመሪያውን መግቢያ በትንሹ ነካክተን ነበረ። ከዛ በኋላ ምዕራፍ 1 እስከ 6 እስከ 7 ድረስ ያለውን ለሁለት ከፍለን የመጀመሪያውን ክፍል ባለፈው ሳምንት አይተን ነበረ። በዚህ ሳምንት ደግሞ ቅዱሱ የእግዚአብሔር መንፈስ በክርስቶስ ኢየሱስ የሰራውን ድንቅ ስራ የሚገልጥ ቃል ከዛ ጋር ቀጥለን እንመለከታለን። ቃሉ እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛ የሚል ቃል ነው። ከ1 እስከ 3 ግማሹን አይተነዋል። ዛሬ ከ3 ጀምሮ እስከ 7 ያለውን አንዳንድ ሀሳቦች እናይና የሚቀጥለው ሳምንት ከምዕራፍ 8 እስከ 17 ያለውን እናያለን። ከዛ በኋላ ከ18 እስከ 32 ያለውን ደግሞ የሚቀጥለው ወዲያኛው ሳምንት እንመለከታለን። በዚህ አይነት ምዕራፍ 1 3 ክፍሎች ይኖሩታል ማለት ነው። የመጀመሪያውን ክፍል ያለፈው ሳምንት፣ ሁለተኛውን ክፍል አሁን፣ ሶስተኛውን ክፍል ደግሞ የሚቀጥለው ሳምንት እናያለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ጌታ የተባረከ ይሁን። ትንሽ ቀለል እንዲል ያው PowerPoint ኤን አደርጋለሁ። እሱን አድርገን እንመለከታለን። ጌታ የተባረከ ይሁን። ወንድሜ ሙሉዬ እንግዲህ ከታየ ትነግረኛለህ።
እሺ።
የእግዚአብሔር ስም የተባረከና የተመሰገነ ይሁን።
ይታያል።
ይታያል? እሺ፣ እሺ። ስሙ የተባረከና የተመሰገነ ይሁን። አምላካችን ድንቅ አምላክ ነው። እንግዲህ ይህንን እናደርግና ትዝ ይላችሁ እንደሆነ እንደ ቅድስና መንፈስ የሚለውን ሐሳብ አይተን ነበር። ትንሽ ቀስ ብዬ ረጋ ብዬ ማካፈል እፈልጋለሁ። ምክንያቱም በጣም ብዙ ሰዎች እንደሚሰሙት አወቅኩ። በይበልጥም ወንድሞቻችን በጣም በጌታ የሚወደዱ የኦርቶዶክስ ተከታዮችም እንደሚከታተሉ ስለ አወቅኩ ስለነገሩኝ ለነሱም ለእኛም በይበልጥ ደግሞ ለሚድኑት አዳዲስ ክርስቲያኖችም በተቻለ መጠን ለሰስና ቀስ ባለ ሁኔታ ለመግለጥ እሞክራለሁ። መንፈስ ቅዱስ ከኛ ጋር ነው ያለው። ጌታ የተባረከ ይሁን። የእግዚአብሔር ክብር የሚለው ቃል በአዲስ ኪዳን የሚገለጥበት ይሄ የሮሜ መጽሐፍ ነው። አስገራሚ መጽሐፍ ነው። ሐዋርያው ጳውሎስ ገና ሲጀምር ስለ ወንጌል ለሞተበት ራሱን አሳልፎ ለሰጠበት ወንጌል ይናገራል እና ይሄ ወንጌል ደግሞ እያለ ይተነትነዋል። ይህ ወንጌል ማለት ምንድን ነው ይልና እንደ ቅድስና መንፈስ ይለዋል። ራሱ ወንጌል እንደ ቅድስና መንፈስ ነው ብሎ ይናገረዋል። ታዲያ እንደ ቅድስና መንፈስ የሚለው ምንድን ነው ብለን በምናይበት ጊዜ እዚህ ላይ የሚናገረውን ቃል እስቲ አብረን እናንብበው። በዚህ ቦታ ላይ ስላለው ስለዚህ ቃል ብዙ ትርጉሞችና ሐሳቦች ይቀመጣሉ። አንዳንዶች የቅድስና መንፈስ የሚያመለክተው የኢየሱስ ክርስቶስን መለኮታዊ ማንነትና ፍጹም ንጽህናውን ነው ይላሉ። ለእኔ ግን ኢየሱስ የሚባለው በመጨረሻ በኢየሩሳሌም የተሰቀለው በስሙም መዳን ለዓለም የተሰበከለት የእግዚአብሔር ልጅ በቅዱሳን መጽሐፍት ደግሞ የተስፋ ቃል የገባለት እሱ መሲሁ ነው በዚህ ቦታ ላይ የተብራራው ብሎ አንድ አስገራሚ እነሆ መምህር ሲጽፈው እናያለን። እሱን ወደ ታች እንመለከታለን። አንደኛ ብዙ ሰዎች በተለያየ መልክ ያነሱታል። ይሄን ሲናገር ከሙታን በመነሳቱ የሚለውን ቃል ይናገራል። ይህም ንጹህ የሆነ የፍጹምነቱና የመለኮቱ እውቅና መግለጫ ሲሆን ልክ አይሁድ ይከሱት እንደነበሩ ወንጀለኛ ቢሆን ኖሮ የእግዚአብሔር ተአምረኛ የኃይል ልጅ እርሱ ከሞት በማስነሳት ባልተገለጠ ነበር ብሎ ይናገራል። አያችሁ፣ ከሙታን መነሳቱ ኢየሱስ ክርስቶስ ንጹህ ፍጹም አምላክ እንደሆነ ያረጋግጣል የሚል ነው። ሐዋርያው ጳውሎስ እንደ ቅድስና መንፈስ ሲል ኢየሱስ ክርስቶስን እነሆ በአመፀኞች እጅ ተሰቀለ፣ በክፎች እጅ ተገረፈ፣ እነሆ አልፎ ተሰጠ። በመጨረሻ ግን እግዚአብሔር በማንሳቱ ከሙታን በማንሳቱ ኢየሱስ ክርስቶስ ፍጹም የእግዚአብሔር ልጅ እንደሆነ ይገልጣል የሚለውን ሐሳብ ያሳየናል። እንግዲህ ይህ ንጹህ እና ፍጹም አምላክ ብሎ የሚናገሩት በስነ መለኮት አስተምህሮ ኢየሱስ ክርስቶስ ፍጹም አምላክ፣ ፍጹም ሰው እንደሆነ የሚገልጽ ቃል ነው። ሁለት ሐሳቦችን እዚህ ላይ እናያለን። እንግዲህ እንደ ቅድስና መንፈስ ኢየሱስ ክርስቶስ ፍጹም ነው የሚለው ቃል ይከሱት የነበረውን ሐሳብ ጋር በማየት አይታችሁ እንደሆነ አይሁዶች፣ ካህናቶች ኢየሱስ ክርስቶስ ኃጢአት ሰርቷል፣ በእግዚአብሔር ፊት አመፃ አድርጓል ብለው ነው የሚከሱት የነበረው። ሐዋርያው ጳውሎስ ግን እዚህ ቦታ ላይ ምንድን ነው የሚለው? ኢየሱስ ክርስቶስ ቅዱስ ነው።
በቅድስና የሆነ አምላክ ነው፣ ፍጽምናም ያለው አምላክ ነው ብሎ ይናገራል። ፍጹምም አምላክ ፍጹምም ሰው የሚለውን ሐሳብ የያዘ ነው። በቴዎሎጂው ዓለም ሁለት አይነት አስተምህሮዎች አሉ። ኢየሱስ ክርስቶስ ለምሳሌ ኃጢአትን ማድረግ ይችላል ወይም ደግሞ ኃጢአትን ማድረግ አይችልም የሚለውን ሐሳብ ሰዎች በተለያየ መንገድ ከመጽሐፍ ቅዱስ ይወያዩበታል። ይሄ የጥንት አባቶችም የሚነጋገሩበት ነው። Peccability እና ወይም ደግሞ impeccability የሚባሉት ሁለቱ የስነ መለኮት ትምህርቶች በዛ ውስጥ እንመለከታለን። ኢየሱስ ክርስቶስ ንጹህ ነው ስንል በባህሪው ንጹህ ነው፣ ኃጢአትን ማድረግ የማይችል ነው ወይስ የሚችል ነው የሚለውን ክርክር ከዛ ወጣ ብለን፣ ነገር ግን ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ የሚለውን ብቻ መያዝ ያስፈልገናል። የዕብራዊ መጽሐፍ ላይ ምዕራፍ 1 ላይ ይህንን በሰፊው አስተምረነዋል፣ ጽፈነዋል። ያንን በሌላ ጊዜ እንመለከተዋለን። ኢየሱስ ክርስቶስ ከኃጢአት ነፃ የሆነ፣ ኃጢአት የሌለበት፣ እነሆ ኃጢአትን ማድረግ ይችላል አይችልም የሚለውን ነገር ወደኋላ አስቀምጠን፣ ነገር ግን እርሱ ኃጢአት ያልተገኘበት ተንኮል የሌለበት እንደሆነ ልንረዳ እንችላለን። እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘም ብሎ እነሆ የኢሳይያስ መጽሐፍ ይናገራል። ኢሳይያስ 53:9 ላይ እንዲሁ ተመሳሳይ ሐሳብ ይናገራል። ይህንን ቃል ሐዋርያው ጴጥሮስ በምዕራፍ 1 ቁጥር 22 ላይ የተናገረውን በኢሳይያስ 53 ቁጥር 9 ላይ እናገኘዋለን። ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር ይላል። ኢሳይያስ 53 ላይ ያለውን ነው ቅዱስ ጴጥሮስ ይህንን ሐሳብ የሚገልጽልን። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖችም ሲናገር እነሆ ኃጢአት ያላወቀውን እርሱን ኃጢአት አደረገው ይላል። እዛ ቦታ ላይ አላወቀውን የሚል ቃል አለ። ኃጢአትን የማያውቀው ማለት ኢየሱስ ክርስቶስ ኃጢአት በሞላበት ዓለም እነሆ ድንኳኑን ተክሎ ስጋ ለብሶ እንደመጣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ይናገራል። ሆኖም ግን ኢየሱስ ክርስቶስ አይቷል። በምድር ላይ እንኳን ሲዳሰስ ሲጨብጥ ብዙዎችን ኃጢአተኞችን እንኳን ሲነካ እነሆ ፈሪሳውያን ይሄ ኃጢአተኛ ሴት እንደሆነች ቢያውቅ ኖሮ እያሉ ይናገሩት ነበር። ያንን አይነት ማወቅ አይደለም ግን እዚህ ቦታ ላይ የሚናገረው። ኢየሱስ ክርስቶስ ኃጢአትን አላወቀም ሲል ኃጢአትን አልተለማመደም። በሐሳቡም በመተግባሩም እንደዚሁም ደግሞ በድርጊቱም ኢየሱስ ክርስቶስ ንጹሕ እንደሆነ፣ ፍጹም እንደሆነ፣ በባህሪውና በተግባሩ ፍጹም እነሆ ሰው ፍጹም አምላክ እንደሆነ ማየት እንችላለን። ድርጊትን ከባህሪ ጋር አዋህዶ እነሆ የተመላለሰ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ከመወለዱ ጊዜ ጀምሮ በሉቃስ 1 ቁጥር 35 ላይ ወንድን ስለማላውቅ አለች ያቺ ቅድስት ማርያም፣ እንዴት ይሆናል ብላ መልአኩን ጠየቀችው። አያችሁ፣ መንፈስ ቅዱስ አላት። ቅዱስ የሆነው መንፈስ ይመጣና በአንቺ ላይ እነሆ ይጸልልሻል፣ ኃይል ይመጣብሻል፣ ይወርድብሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ ይላል። እዛ ላይ ቅዱስ ነው ይላል። እነሆ በባህሪው መለኮት ነው፣ ቅዱስ ነው። ስሙ የተባረከና የተመሰገነው ነው። ይህ ልጅ እነሆ በድንግል ማርያም የተወለደው ልጅ፣ በቅድስት እመቤቴ ማርያም የተወለደው ልጅ፣ ወንድሞችና እህቶቼ እነሆ ቅዱስ ነው፣ እነሆ ፍጹም ነው፣ ንጹህ ነው። ስሙ የተመሰገነና የተባረከ ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ነው ይላል ሐዋርያው የዕብራውያን ጸሐፊ ምዕራፍ 4 ቁጥር 15 ላይ። ተፈትኗል። ስለዚህ ነው ብዙ ሰዎች ኃጢአትን ማድረግ ይችላል የሚል ይችል ነበር ግን አላደረገም፣ በእርግጥ ተፈትኗል የሚለውን ቃል ይዘው ይህንን ጥቅስ ነው መነሻ አድርገው የሚናገሩ። በእውነትም ኢየሱስ ክርስቶስ ተፈትኖ ነበር፣ በሰይጣን ተፈትኖ ነበረ። በእውነትም የዕብራዊ ጸሐፊ ይህንን ይናገር ነበር፣ በሌሎች ቦታዎችም ላይ ይናገር ነበር ብለው ይናገራሉ። ወደዛ ሐሳብ አንገባም። ነገር ግን ኢየሱስ ክርስቶስ ቅዱስ ነው፣ ንጹህ ነው። በባህሪውም በተግባሩም በስራው በቃልና በተግባር እነሆ ድንቅ የሆነ ነብይ ነው ብለው እንደተናገሩት ከዛ ያለፈ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስሙ የተመሰገነ ነው። ስሙ የተባረከና የተመሰገነ ነው። ፍጹምነቱ ንጽህናውን እውቅና የሚሰጥ መልእክት እንደሆነ ያሳያል። ስሙ የተባረከና የተመሰገነ ይሁን። ሁለተኛው ሐሳብ ደግሞ ሰዎች የሚናገሩበት ይሄ የቅድስና ብለው የሚናገሩት የቅድስናው ልጅ ተብሎ የሚናገረው እርሱ የእግዚአብሔር ልጅ መሆኑ የተረጋገጠ የተስፋ ቃል የተገባለት መሲህ በመንፈስ ቅዱስ በሐዋርያቱ ላይ በላከው እንዲሁም በእነርሱ ላይ ብቻ ሳይሆን በስሙ ባመኑት ሁሉ ላይ ጭምር በእርሱ ስም ብዙ ኃጢአታቸው ይቅር የተባለላቸው ጽድቅ፣ ፍርድ፣ ብዙ መስዋዕት ለእግዚአብሔር የሚቀርብለት እና በቅድስናው መንፈስ የተቀደሰ ለሆነው ሐዋርያው ስለ ጌታ ትንሣኤ የመሰከረለት ማለትም ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ እናገኘዋለን። እናም ኢየሱስ እውነተኛ መሲህ መሆኑን ተረጋገጠ። እንደ ሥጋ የዳዊት ልጅ እንደሆነ በእስራኤል ዙፋን ላይ ለመቀመጥ ብቸኛ ባለመብት እንደሆነ እግዚአብሔርም ይህንን ማንነት እውቅና ሰጠው። ከሞት በማስነሳትና በስሙ የተለያየ ጸጋና የመንፈስ ቅዱስ ስጦታን በመላክ እግዚአብሔር መሰከረለት። የዕብራዊ ጸሐፊ ምዕራፍ 2 ላይ ተመሳሳይ ሐሳብ ይናገራል። እነሆ ኢየሱስ ክርስቶስ በድንቅና በተአምራት ይህንን የመዳንን ወንጌል እርሱ ራሱ ሆኖ እነሆ በመንፈስ ቅዱስ እግዚአብሔር መሰከረ ይላል። ስሙ የተባረከና የተመሰገነ ይሁን። ኢየሱስ ክርስቶስ ከሙታን በኩር እንደሆነ የሚያሳይ ቃል ነው። መሲህ እንደሆነ፣ ኋለኛው አዳም እንደሆነ፣ እነሆ ብቸኛ መብት ያለው እነሆ እንደፊተኛው አዳም ሰዎችን እነሆ ይዞ ወደ እግዚአብሔር መቅረብ የሚችል እነሆ ኋለኛው አዳም እንደሆነ የሚናገር ሐሳብ ነው። የዳዊትን ዙፋን እግዚአብሔር ሰጠው ፍጹም ሰው በመሆኑ የተነገረ ቃል ነው ብለው ይናገራሉ። ይሄም ወንጌላችን ነው። ስሙ የተመሰገነ ይሁን። ይሄም ወንጌል ነው። ወንጌል ወንጌል የሚያደርገው ኢየሱስ ክርስቶስ በእኔና በእናንተ ቦታ ላይ ሆኖ ይህንን ድንቅ የሆነውን ስራ መስዋዕት ከፍሎ እኛን እንደዚህ ወደ ልጅነት ህይወት እንድንገባ ማድረጉ ነው። እርሱ እነሆ የዳዊት ዙፋን አለው፣ የነገስታት ንጉስ ነው። እኛ ደግሞ ወገኖች ሆይ እነሆ የእሱን መልካምነት ለመናገር የተጠራን የንጉስ ካህናት ነን ተብሎ እንደተጻፈው ነው ማለት ነው። ስሙ የተመሰገነና የተባረከ ይሁን። አሜን። ስሙ የተባረከና የተመሰገነ ይሁን። እንግዲህ ከሙታን መነሳት ብሎ ሐዋርያው ጳውሎስ እዛ ቦታ ላይ ምዕራፍ 1 ቁጥር 3 ላይ ሲናገር እነሆ በጣም ብዙ ሐሳቦች እዛ ላይ ይናገራል። እነሆ አስተማሪዎች ብዙ ጊዜ ይህንን በሶስት ከፍለው ያስተምሩታል። እስቲ እነዚህን ሶስት ሐሳቦችን በመጀመሪያ እንመልከት። አንደኛው ከላይ የሚታየው highlight በቢጫ እንዳደረግኩት የትንሣኤውን ጊዜ ያመለክታል። ክርስቶስ ኢየሱስ የተነሳበትን ወቅት ሰዓቱና ጊዜውን ያችን ወራት ያመለክታል ብለው የሚናገሩ አስተማሪዎች ከወንጌላውያን ምሁራን ዘንድ ይገኛሉ። ሁለተኛዎቹ እንኳን ላንብበው፣ ምንም እንኳ የቃል የሙታንን ከሞት የመነሳት ሐሳብ የሚያነሳ የሚያሳይ ቢሆንም ብዙ ትንታኔዎች ግን ከኢየሱስ መነሳት ጋር የሚያያዝ ነው ይላል። አያችሁ፣ መጽሐፍ ቅዱሳችንን በምናጠናንበትና በምናነብበት ጊዜ የሙታን መነሳት ብዙ እንዳለ ያስተምረናል። የመጀመሪያው እንደምናውቀው ሁላችንም ወንጌልን ስናስተምር ተው ይሄንን ባታደርግ ወደ ሲኦል ትገባለህ ብለን እንደምንናገረው ሲኦል አፏን ከፍታ እነሆ ሰዎችን ሁሉ የዋጠችበትን ጊዜ እናውቃለን። አዳም ኃጢአት በሚሰራበት ጊዜ ሲኦልና ገሃነም ወንድሞቼና እህቶቼ አፋቸውን ከፍተው እንደዋጡ የሰው ልጆች እንደዋጡ ያሳየናል። እግዚአብሔር በታላቁ ዙፋን ላይ ሲቀመጥ መጨረሻ ላይ እነሆ በውሃ ውስጥ ያሉት ሙታን ይነሳሉ፣ በተራሮች ላይ የፈለሱት ሙታን ይነሳሉ። አምጪ ይላታል እግዚአብሔር። እነሆ በዙፋኑ በነጩ ዙፋን ላይ ይቆማሉ፣ ይቀመጣሉ፣ ሁሉም ፍርድን ያገኛሉ። ይሄ መጽሐፍ ቅዱሳችን የሚናገር ነው።
ነገር ግን እዚህ ቦታ ላይ የሚናገረው የክርስቶስ ኢየሱስን ከሞት መነሳት፣ የሞትን ኃይል አሸንፎ፣ የሞትን ብቻ አይደለም የሲኦልን ኃይል አሸንፎ መነሳቱን የሚያሳይ ቃል ነው። ስለ እኔና ስለ እናንተ ሞቶ መነሳቱን ያሳያል። ይሄ ወንድሞቼና እህቶቼ ተረት ተረት አይደለም። ክርስቶስ ኢየሱስ ሞቶ ተነሳ የሚለው ቃል የሚያስፈነድቀን ነገር ነው። ለእኛ ወንጌላችን ነው። ስሙ የተመሰገነ ይሁን ኢየሱስ ክርስቶስ። ምክንያቱም ስለ እኔና ስለ እናንተ እንደሞተ የሚያሳይ ቃል ነው። ለአይሁዶች ይህንን መናገር ወንድሞቼ እህቶቼ አስገራሚ ቃል ነው። ሐዋርያው ጳውሎስ ዋጋ አስከፍሎታል። ምክንያቱም ድፍን እነሆ ሀገር በሙሉ ይሰቀል ይሰቀል፣ ይሙት ይሙት እያሉ ይናገሩ ነበረ። ለዚህ ነው ሐዋርያው ጴጥሮስ በመጀመሪያው በጴንጤቆስጤ ቀን መጣና እንዲህ አለው፣ እርሱንም በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር የሞትን ጣር አጥፍቶ አነሳው። ነፍሴን በሲኦል አትተዋትምና ቅዱስህም መበስበስን አትሰጠውም ብሎ ሐዋርያው ይናገራል። ለምን ተናገረ ይሄንን መልእክት? መንፈስ ቅዱስ ለምን በሱ በኩል አድርጎ በዛ ቦታ ላሉ ሰዎች ተናገረ? ምክንያቱም ይህ የሞተው የተቀበረው የተፈረደበት አመፀኛ ተብሎ የተባለው ሰው ወንድሞቼና እህቶቼ ወንጌል ነው፣ ንጹህ ነው፣ ቅዱስ ነው፣ አምላክ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብሎ መናገሩን ማወጁን ይናገራል። ስሙ የተባረከ ይሁን። የሞትን ጣር ይላል። የዕብራዊ ጸሐፊ ደግሞ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምሰው ዘንድ ይላል። አጣጥሞታል። በደንብ እነሆ በሱ ህይወት ውስጥ ተገልጧል። የኛን በደል የኛን ኃጢአት በሙሉ ተሸክመ የሚለውን ሐሳብ የያዘ ነው። እንግዲህ ኢየሱስ ክርስቶስ የኛን ኃጢአት በሙሉ ከተሸከመ ደግሞ በእርግጥ የሱ መነሳት ደግሞ ፍጹም ነው። የእግዚአብሔር ስም የተመሰገነ ይሁን። ፍጹም ነው፣ ንጹህ ነው። እነሆ የተጠናቀቀ ስራ ነው። ለእግዚአብሔር ክብር ይሁን። ይሄ አይገርማችሁም? አትደነቁም? ይሄንን ስታስቡ እግዚአብሔር እነሆ በክርስቶስ ኢየሱስ የሰራው ፍጹም ስራ፣ ፍጹም የተጠናቀቀ ሕያው የሆነ ስራ በእግዚአብሔር ፊት እኔና እናንተ እነሆ ጻድቃን ተብለን እንድንጠራ የሚያደርግ፣ የክርስቶስን ጽድቅ እነሆ እንድንቀበል የሚያደርግ ፍጽምና ያለው ስራ፣ ንጹህ የሆነ ያልተነካካ፣ ከኃጢአት ከዓለም ከአጋንንት እነሆ ከጨለማው ጋር ያልተነካካ ንጹህ የሆነ ስራ እግዚአብሔር ሰራ። ያ በግ እነሆ ወንድሞቼና እህቶቼ ኢየሱስ ክርስቶስ እነሆ ሆኖ ተገለጠ፣ ሞቶ ተነሳ። እኛም ያንን ህይወት አገኘን። ወንጌል ይህንን ይናገራል። ስሙ የተመሰገነና የተባረከ ይሁን። ኢየሱስ ክርስቶስ ከሙታን እግዚአብሔር አስነሳው። ክሱን በሚያስነሳው ጊዜ እኔና እናንተ ተነሳን የሚለው ደግሞ ይሄው ሶስተኛውን ሐሳብ በማንጸባረቅ የበለጠ ይናገሩታል። የመጀመሪያው የኢየሱስ ክርስቶስን መነሳት ሁለተኛው ክፍል ሲናገር፣ ሶስተኛው ደግሞ ከእርሱ ጋር አብረን የመነሳትን ከእርሱ ጋር አብረን የመኖርን ሐሳብ ይናገራል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ይሄንን ሐሳብ ደግሞ በተለየ መልክ ይተረጉሙታል። እንግዲህ እነዚህን አራት ነጥቦች ከቅድም ጀምሮ የተነጋገርነው United Bible Society የአዲስ ኪዳን ሀተታ ነው ይሄንን የሚገልጸው። ብዙ ሀተታዎችን ገልጸናል በመጽሐፋችን ላይ። ይሄኛው ግን አንደኛው ብቻ ነው። ይሄንን ለማካፈል ውስጤ ስለተሰማኝ ነው። በመጨረሻ ያለው ክፍል እግዚአብሔር እርሱን ከማስነሳቱ እውነታ የተነሳ በሚል ትርጓሜ መተርጎም ይችላል። ወይም እግዚአብሔር እርሱን ሕያው እንዲሆን ከማድረጉ የተነሳ ብሎ መተርጎም ይችላል። በአንዳንድ ቋንቋ ከሙታን መነሳት የሚለው ሐሳብ ስለሌለ፣ ነገር ግን አንድ ሰው መልሶ ሕይወት እንዲያገኝ ማድረግ ስለሚችል በዚህ ሐሳብ ይተረጎማል ይላል United Bible Society። በጣም ጥሩ ቃላቶች ይናገራሉ። እንደ ጥሩ ቃላት ይዞ የተቀመጠ ትርጓሜ ነው። ስሙ የተባረከና የተመሰገነ ይሁን። ይህ ሐሳብ አራተኛውን ሐሳብ ትንሽ ልናገርበት አስገራሚ ቃል ስላለው። ይህ ሐሳብ ምንድን ነው እያለ ያለው?
ኢየሱስ ክርስቶስ እንደገና ሕይወትን አገኘ። ሕይወት አገኘ የሚለው ቃል ከእግዚአብሔር ጋር ተለያይቶ የነበረ፣ በኃጢአታችን ምክንያት እግዚአብሔር ፊቱን አዙሮበት የነበረው ኢየሱስ ክርስቶስ እንደገና ከአብ ጋር እነሆ በዛ ሕይወት እነሆ ተገኘ የሚል ሐሳብ የያዘ ነው። ይህ ስለኛ የሚናገር ቃል ነው። ስሙ የተባረከና የተመሰገነ ይሁን። አንዳንድ ሰዎች ኢየሱስ ክርስቶስ ሴጤነዋል ምን እንደሚሉት የስህተት ትምህርት አይደለም የሚናገረው። ከእግዚአብሔር ጋር ህብረትን አገር አደረገ። ኃጢአታችንን በሚሸከምበት ጊዜ የእኛን ስፍራ ያዘ። እነሆ በሚነሳበት ጊዜ ደግሞ እኛ የእርሱን ስፍራ ከእሱ ጋር አብረን ወረስን። በሞቱ መሰልነው፣ በትንሣኤው መሰልነው። ሮሜ ምዕራፍ 6 ላይ አስገራሚ ቃላቶች አሉ። ወደፊት እንመጣበታለን ጌታ ቢፈቅድ። እንግዲህ ሐዋርያው ጳውሎስ ይህንን በሚናገርበት ጊዜ በኤፌሶን ምዕራፍ 2 ቁጥር 5 ላይ ተመሳሳይ ሐሳብ አለ። እንደዚህ የሚል ቃል፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ይህ ወንድሞቼና እህቶቼ ኢየሱስ ክርስቶስ በሚሞትበት ጊዜ ከእርሱ ጋር ሞተን ከእግዚአብሔር ጋር እንደተለያየን እርሱ የእኛን ቦታ እንደወሰደ እንደዚሁ ደግሞ ክርስቶስ ኢየሱስ በትንሣኤው ኃይል በሚነሳበት ጊዜ የዛን ጊዜ ከእርሱ ጋር ሕይወትን ሰጠን። ማለትም የክርስቶስ ሕይወት ለእኛ ሆነ ማለት ነው። ክርስቶስ ኢየሱስ በእኛ ሕይወት መገለጥ ጀመረ። ክርስቶስ ኢየሱስ የእግዚአብሔር ክብር እነሆ ተገለጠበት። የአለቅነትና የስልጣናት እነሆ ራስ በሆነው እንደሚለው ኢየሱስ ክርስቶስ በእሱ ላይ ያለው ያ ምንጭ በእኛ ሕይወት ውስጥ መፍለቅ ጀመረ። ስሙ የተመሰገነ ይሁን። ያ የሆነበት ምክንያት እግዚአብሔር ፍቅር፣ የእግዚአብሔር ፍቅር ወንድሞቼና እህቶቼ ያደረገው ነገር እንደሆነ ያሳያል። ለእኛ የተሰጠ ስጦታ እንደሆነ ያሳያል። እግዚአብሔር ይህንን ሕይወት ሰጠን ሲል ጸጋውን ሰጠን። ይህንን አሰራር ከክርስቶስ ኢየሱስ ጋር የሆነውን አሰራር ምክንያት ወንጌል ማለት የእግዚአብሔር ማንነት በእኛ ሕይወት ውስጥ መገለጥ ጀመረ። ወንጌል ስለዚህ በእኛ ሕይወት ውስጥ ማፍራት ጀመረ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ከዛ ጋር ሐዋርያው ጳውሎስ እዛው ላይ እንደሚናገረው ከሙታን መነሳት የተነሳ በኃይል ይለዋል። አስገራሚ ቃል እዛም ቦታ ላይ እናየዋለን። ኃይል የሚለው ቃል እንደምታውቁት ዱናሚስ ከሚለው ሐሳብ ጋር አምጦ የመጣ ነው። ዱናማ የሚለው ቃል ጋር አለ። ይሄ ቃል ደግሞ መቻል ወይም ኃይል ያለው መሆን ማለት ነው። በተለይም ኃይል ማግኘትን ያመለክታል። ቃሉ ከውስጥ የተከማቸ ኃይልን አሊያም አብሮ የነበረ እምቅ ኃይልን ያስረዳል። አንድን ተግባር ለማከናወን የሚያስችል ችሎታ፣ በሆነ መንገድ አንድን ነገር ለመተግበር የሚሆን ብቃት ማለት ነው። ኃይል፣ ጉልበት፣ ጥንካሬ፣ ችሎታ፣ መቻል ወይም ዱናሚስ ማለት አንድን ነገር ለመፈጸም የሚያስችል ተግባራዊ የሆነ ኃይል ማለት ነው። ሐሳቡ የተዋጣለትን ተፈትኖ የተረጋገጠ ኃይልን እንጂ ያልተሞከረ አሊያም ተከማችቶ የተቀመጠ ኃይልን አያመለክትም። ዱናሚስ ማለት የመለኮት ኃይልን ለማመልከት በአብዛኛው ጳውሎስ የሚጠቀምበት ነው ብሎ የቴየር ትርጉምን ቅድመ ኦስቲን ሲተነትነው እናያለን። አስገራሚ ቃል ስለሆነ እዛ ላይ አንዳንድ ሀሳቦችን አለፍ አለፍ አድርጌ እንመልከት። እንግዲህ ኃይል የሚለው ቃል በመጽሐፍ ቅዱስ በኤፌሶን ምዕራፍ 1 ቁጥር 17 ጀምሮ ስናጠና የክብር አምላክ ኢየሱስ ክርስቶስን እንድታውቁ እጸልይላችኋለሁ ካለ በኋላ ብዙ ሀሳቦችን እዛ ላይ ይናገራል። እርሱም እነሆ ክርስቶስ ኢየሱስን እነሆ ማወቅ ማለት ምን እንደሆነ፣ የእግዚአብሔርን ኃይል ማወቅ ማለት ምን እንደሆነ ሐዋርያ ጳውሎስ እንደዚህ ብሎ ይናገራል። ይህም ይላቸዋል፣ የልቦና ዓይኖቻችሁ ሲበራ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከጌትነትም ሁሉ በላይ በዓለም በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሮቹ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሆን ሙላቱ ነች ይላል።
እንግዲህ ይህንን ቃል ከዚህ ጋር አብረን በምናይበት ጊዜ አራት አይነት ኃይሎች እንዳሉ እዛ ላይ ይናገራል። የግሪኩ ቃል በጣም አስገራሚ ቃላቶች አሉ። አንደኛው ከሁሉ የሚበልጥ የሚል ኃይል አለው ይላል። Exceeding, far exceeding የሚለው የኃይል አይነት ነው። ሁለተኛው ኃይሉ የሚለው ቃል ነው። ሶስተኛው ደግሞ ታላቅነት የሚለው ቃል ነው። ይሄም ራሱን የቻለ የኃይል መጠን ነው። ጉልበት እዚህ ላይ እንደምንለው፣ ጥንካሬ፣ ችሎታ እንደምንለው፣ መጨረሻ ላይ ደግሞ የብርታቱ ጉልበት ብሎ ይናገረዋል። ይሄም በተለያየ ቃል ነው የሚናገረው። የእግዚአብሔር ኃይል እንደተለያዩ ቀለማት ሆኖ የሰው ልጆችን ለማዳን የተገለጠበትን አሰራር ይናገራል። ስሙ የተመሰገነ ይሁን። ኤፌሶን ላይ ያንን ሐሳብ ይናገራል። እንግዲህ ከሁሉ የሚበልጠውን ይላል እዚህ ላይ፣ ስሙ የተመሰገነ ይሁን። ይህ ኃይል ይሰራል፣ እየሰራ ነበረ። ዱናሚስ የሚለው ኃይል፣ ዳይናሞ ወይ ደግሞ ፈንጂ የታመቀው ኃይል እየሰራ ያለ ነው። እግዚአብሔር ስም የተመሰገነ ይሁን። ስለዚህ የእግዚአብሔር ክብር እየሰራ ነው ያለው። ኢሳይያስ በሚመለከትበት ጊዜ እጆቹ እንኳን የቆሸሹ በሚሆንበት እያየ የእግዚአብሔር ክብር በምድር ሁሉ ላይ እንደሆነ ተመለከተ ይላል መጽሐፍ ቅዱስ። ኦ ጠፍቻለሁ እያለ ሲመለከት እነሆ ዓለም ሁሉ ምድር ሁሉ በክብሩ እንደተሞላች ተመለከተ። የእግዚአብሔር ክብር ወንድሞቼና እህቶቼ ሁልጊዜም በስራ ላይ ነው፣ እየሰራ ነው። እግዚአብሔር በክብሩ እየተመላለሰ ነው። ስሙ የተመሰገነ ይሁን። ወንጌል ወንድሞቼና እህቶቼ ዓለም ከመፈጠሩ በፊት ጀመረ። እነሆ ዮሐንስ በራእይ ላይ ሲናገር ዓለም ከመፈጠሩ በፊት የታረደውን በግ አየሁት አለ። ሃሌሉያ! ስሙ የተመሰገነ ይሁን። ያን ጊዜ ጀመረ። እግዚአብሔር ሐሳቡን ጀመረ። እግዚአብሔር እቅዱን ጀመረ። እነሆ ሊሰራ ያላቸውን ነገሮች ሁሉ ወሰነና መስራት ጀመረ። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ከሁሉ የሚበልጥ የሚለውን ቃል ተግባራዊ የሆነ ኃይል እንደሆነ ተመልክተናል። በኋላ ላይ እንመጣበታለን ጌታ ቢፈቅድ። ከሁሉ የሚበልጠውን ኃይል የሚለውን የሚያልፍና የሚበልጥ ኃይል ይለዋል። የቲየር ትርጉም አስገራሚ ቃል ነው የሚናገረው። ከመጽሐፍ ቅዱስ አውድ ጋር በምናጠናበት ጊዜ የሚያልፍና የሚበልጥ ኃይል ብሎ በሚናገርበት ጊዜ አንድ አራት ነጥቦችን እስቲ ላሳያችሁ። ጌታ ይረዳናል። አንደኛው ያደረገው በሮሜ መጽሐፍ ላይ በምናጠናበት ጊዜ የሞትን ኃይል እግዚአብሔር ዋጠ። ስሙ የተመሰገነ ይሁን። የሞትን ኃይል ዋጠ። ሮሜ ላይ የሚናገረው ይሄንን ነው። በጽድቁ ምክንያት የሞት ኃይል ተዋጠ ብሎ ነው የሚናገረው። ያ ጽድቅ ደግሞ የእግዚአብሔር ኃይል ነው፣ የእግዚአብሔር ክብር ነው። ስሙ የተመሰገነ ይሁን። ሁለተኛው ሲኦልንና ብርቱነታቸውን እነሆ ዋጠ። ኃያላን የተባሉትን የዋጠውን ያ ብርቱ የሆነውን ሲኦልን ዋጠ። እነሆ ማን ያድነኛል ብሎ የሚጮህ ሰው ነበረ። ያንን ሰው ከሲኦል መንጥቆ ማውጣት የሚችል የሚያልፍ ኃይል ነበረው። የሚያልፍ፣ ከሲኦል የሚያልፍ ኃይል ነበረው። የእግዚአብሔር ስም የተመሰገነ ይሁን። ሶስተኛው እዚህ ላይ የምናየው ደግሞ እንደምናውቀው የሰይጣንን የክፉውን ግዛት ኃይል ሮሜ ላይ እንደምናየው ዋጠ። በፊተኛው አዳም መጽሐፍ ቅዱስ ሮሜ ምዕራፍ 7 ላይ በማታለል ምክንያት እነሆ ኃይለኛ የሆነውን እነሆ ሰይጣንንና ኃጢአትን እነሆ ኢየሱስ ክርስቶስ በወንጌሉ ዋጠው፣ አሸነፈው። ያለፈ ኃይልና ክብር እንደሆነ እናያለን። ስሙ የተመሰገነ ይሁን። ሮሜ ላይ በምናጠናበት ጊዜ ሌላው ሐሳብ የምናየው ምንድን ነው? ሕጉ ቅዱስና ቅድስት ነች፣ ንጹሕና በጎ ነች ይላል። ነገር ግን ኃይል አልነበራትም። ያንን ደግሞ ወገኖች ሆይ ተካና እነሆ የሕይወት መንፈስ ኃይል ዋጠ። እግዚአብሔር ስም የተመሰገነ ይሁን። ይሄንን ማን ያድነኛል ያለውን ሰው እግዚአብሔር በኢየሱስ ክርስቶስ ወንጌል ምክንያት እነሆ የሚያልፍ ኃይል ገለጠ። በእርሱ ተባብረን ከእርሱ ጋር ሞተን ከእርሱ ጋር ተነስተን የትንሣኤውን ሕይወት እንድንመላለስ እግዚአብሔር በአሰራሩ ምክንያት ዋጠው። ስሙ የተመሰገነ ይሁን። አሸነፈ። ፍጹማን የማድረግን ስራ ሰራ። ስሙ የተባረከ ይሁን። አዲስ ሰው የመፍጠርን ስራ ሰራ። ክብር ለእግዚአብሔር ይሁን። እንደ ክብሩ ባለጠግነት መጠን ይለዋል ሐዋርያው ጳውሎስ፣ የኢየሱስ ክርስቶስ ልክ ድረስ ትሞሉ ዘንድ ይለዋል። ስሙ የተመሰገነ ይሁን።
እነሆ ኢየሱስ ክርስቶስ ይለዋል ደግሞ የዕብራዊ ጸሐፊ ምንጭ ሆነልን። እነሆ ያ ራስ በሆነው በእርሱ ደግሞ ተሞላችሁ ብሎ ደግሞ ቆላስይስ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። የዕብራዊ ጸሐፊ በተደጋጋሚ ፍጹማን እንድትሆኑ ፍጹማን ያደርጋችኋል ይላል። ምን ማለቱ ነው? የኢየሱስ ክርስቶስ ሕይወት በእናንተ ውስጥ የመገለጥን አቅም በጽድቁ ምክንያት አገኛችሁ ማለት ነው። ስሙ የተባረከና የተመሰገነ ይሁን። የአብ ክብር ኃይሉ በሞትና በትንሣኤው ተገለጠ። ኢየሱስ ክርስቶስ እነሆ እግዚአብሔር ያለ ልክ ከፍ ከፍ በሚያደርገው ጊዜ እኛንም በክርስቶስ ኢየሱስ ስራ በሞቱና በትንሣኤው ከፍ ከፍ አደረገን። ክብር ለእግዚአብሔር ይሁን። ያ የክርስቶስ እነሆ መነሳት፣ የክርስቶስ በአብ ቀኝ መቀመጥ በእውነትም እነሆ የእግዚአብሔር ኃይል ነው። ክብር ለእግዚአብሔር ይሁን። አስገራሚ ነገር ነው የሆነው። እነሆ የኃጢአተኛን ስጋ ሻረ ይላል። የኃጢአተኛ ስጋ ሻረ ምን እያለ ነው? ስጋዊ ባህሪ በአዳም የነበረው ማንነታችን እነሆ ባዶነታችንን እግዚአብሔር እነሆ በክብሩ ሞላው። እነሆ ሰው ሁሉ ኃጢአተኛ እንደሆነ ሮሜ ምዕራፍ 3 ላይ ይናገርና የእግዚአብሔር ክብር እነሆ ጎደላቸው ካለ በኋላ ነገር ግን በጽድቁ ምክንያት እንዲያው የእግዚአብሔርን ክብር ያገኛሉ ይላል። ስለዚህ ሐዋርያ ጳውሎስ ምዕራፍ 7 ላይ ቢመጣና ይህ ኃጢአተኛ ስጋ ገዝቶ ነበረ፣ ይህንን የኃጢአተኛ ስጋ ኃይል ግን መስበር የሚችለው የወንጌሉ ኃይል እንደሆነ እዚህ ላይ ያሳያል። የክርስቶስ ኃይል ተብሎ የሚጠራው የእግዚአብሔር ኃይል ይቅርታ አድርጉልኝ ተብሎ የሚጠራው የክርስቶስ ኢየሱስ አሰራር ነው። ሌላው ሐሳብ ደግሞ እዚሁ ጋር አብሮ የምናየው የእግዚአብሔር ኃይል ያሳየው ሮሜ ምዕራፍ 8 ቁጥር 3 እስከ 7 ላይ ሲናገር በስጋ ምክንያት ስለደከመ ይላል። ስጋችን በራሱ ደካማ ነው፣ ሸክላ ነው። ይሄ ደካማ የሆነውን ኢየሱስ ክርስቶስ በደካማ ስጋው እነሆ አሸነፈው የሚል ቃል አለ። ድንቅ ቃል ነው። ስሙ የተባረከ ይሁን። ይህንን ደካማ ስጋ ወንድሞቼና እህቶቼ ኢየሱስ ክርስቶስ ሰው ሆኖ አሸንፎ አሳየ። ክብሩን በሱ ሰውነት በስጋው ሰውነት ላይ መገለጥ ቻለ የሚል ቃል አለ። ስሙ ብሩክ ይሁን፣ ስሙ የተባረከ ይሁን። አሌክዛንደር የሚባል ሰውዬ አስገራሚ የሆነ ቃል በዚህ ዙሪያ ላይ ጽፏል። ከምንድነው ምንድነው የምንድነው የምንበልጠው እስከ ምንድነው ይላል። ከምን እንደሚበልጥ አይነግረንም። ነገር ግን በዚህ መጽሐፍ ውስጥ በሌላ መጽሐፍ ከጻፈው ላይ ወስደን መረዳት እንችላለን፣ አውዱን ማለቱ ነው። ለምሳሌ ከመታወቅ የሚያልፈውን የክርስቶስን ፍቅር እንዲሁም እግዚአብሔር ከምንለምነውና ከምናስበው ሁሉ ይልቅ ሁሉ እጅግ አብልጦ ማድረግ መቻሉ የሚሉትን ቃል ስናይ የምናገኘው መረዳት አለ። በአማኙ ውስጥ የሚሰራው የእግዚአብሔር ኃይል ሊመዘን ሊሰፈር የማይችል አይደለም፣ የሚችል አይደለም። መጠኑም አእምሮና የሰው መረዳት ሁሉ የሚያልፍ ነው፣ የማይበገር ኃይል ነው ይላል። ይችን ሐሳብ ተናግሬ ልለፍ። አስገራሚ ቃል ነው። ሊመዘን አይችልም ይላል እዚህ ቦታ ላይ ሊመዘን አይችልም። የኃይሉ ክብደት ከባድ የሆነው የእግዚአብሔር ክብር ማለቱ ነው። ያ ሊመዘን የሚችል አይደለም። አያችሁ፣ የዕብራዊ ጸሐፊ ሲናገር እግዚአብሔር በክርስቶስ ኢየሱስ በአዲስ ኪዳን የሰራውን ክብር ሲናገር ከሙሴ ክብር ጋር እያወዳደረ ዕብራውያን ምዕራፍ 12 ላይ ባልሳሳት ምዕራፍ 12 ላይ አዎ 12 ቁጥር 18 ላይ የሚናገረው ቃል አለ። እናንተ እኮ ወደዚህ አልደረሳችሁም አላቸው። ምንድን ነው ያልደረሳችሁበት? የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ የሰራው እግዚአብሔር በክርስቶስ ሞትና ትንሣኤ የሰራውን ስራ ሲገልጽ ምን ይላል? እንደ ፀሐይ የደመቀ ነው። እንደ ፀሐይ እየደመቀ እየደመቀ መጣና አለ። በብዙ ነቢያቶች የተነገረው ያ ክብር እየደመቀ መጣና ኢየሱስ ክርስቶስ ላይ በሙልአት ተገለጠ ብሎ ይናገራል። ይህንን ምዕራፍ 1 ዕብራውያን ላይ ምናያለን። እግዚአብሔር ከጥንት ጀምሮ በነቢያቱ አፍ ይሄንን ነገሮች ሲናገር ነበረ። ምንድን ነው የተናገረው? ኢየሱስ ክርስቶስ የክብሩ መንጸባረቅና የባህሪው ምሳሌ ነው ካለ በኋላ መጨረሻ እርሱ ይላል። ኃጢአታችንን በደሙ ካጸዳ በኋላ በአብ ቀኝ ተቀመጠ ይላል። ምን እየተናገረ ነው? ምዕራፍ 12 እና 1 በምናይበት ጊዜ ኢየሱስ ክርስቶስ ላይ የተገለጠው ክብር አስገራሚ ክብር ነው። ክብደት ያለው፣ ሊመዘን የማይችል፣ ሊሰፈር የማይችል አሰራር እግዚአብሔር በክርስቶስ ኢየሱስ ገለጠው። ምን አይነት ክብደት እንደሆነ ያለውን ሲናገር ዕብራውያን ምዕራፍ 12 ላይ እንደ ሙሴ አይደለም። ሙሴ የሚታየውን ጭጋግ ያለበትን፣ ደመና ያለበትን thick የሆነ ክብር አይቶ ነበር። ይሄንን አይነት ክብር አይደለም እያያችሁ ያላችሁት። ነገር ግን አሁን የተከፈተላችሁ መንገድ ልዩ ነው። የጽዮን ተራራ ይባላል። የእግዚአብሔር ከተማ ይባላል። አዲሲቱ ኢየሩሳሌም ትባላለች። በደስታው የተሰበሰቡበት መላእክት ያሉበት ቦታ ያለ ክብር ነው። የበኩራት ማህበራት ያሉበት ክብር ነው። ስሙ የተመሰገነ ይሁን። ወደ እግዚአብሔር ክብር ወደ ትእዛዙ ወደዛ ተራራ ደርሳችኋል። እንዲያውም አለዛ ቦታ ላይ የአዲስ ኪዳን መካከለኛ የሆነውን ካህኑ ያለበት ቦታ፣ ከአቤል ደም ይልቅ የሚናገር ደም ያለበት ቦታ ደርሳችኋል ይላል። ስሙ የተመሰገነ ይሁን። ይህ ኃይል ወንድሞቼና እህቶቼ የፍቅር ኃይል ነው። እግዚአብሔር በቤተ ክርስቲያን በኩል ያፈሰሰው እነሆ የፍቅር መንግስት ነው። እግዚአብሔር ወደ ፍቅሩ መንግስት ያፈለሰን ይህ ኃይል ተገለጠ። እኛም በቅዱሳን መካከል እነዚህ ባሉ እነሆ እንደ ደመና በከበቡን መካከል እነሆ በብርሃን እንድንካፈል ያደረገን የክብር ህይወት ነው። ስሙ የተባረከ ይሁን። የማይበገር እነሆ ኃይል ነው። የፍቅር ኃይል ነው። ስፋቱና ርዝመቱ የማይታየበት እነሆ ሊወሰድ የማይችል ኃይል ያለበት ነው። መኃልየ ላይ ስትናገር እንዲህ ትላለች፣ ብዙ ውሃ ፍቅርን ያጠፏት ዘንድ አይችሉም፣ ፈሳሾችም አያጠፏትም። የማይበገር ኃይል ነው። አይበገርም። በእግዚአብሔር ፍቅር የተገለጠው ኃይል ድንቅ ኃይል ነው። ሊለወጥ የማይችል እኛን በመዳፉ ውስጥ ያስቀመጠ ኃይል ነው። ስሙ ብሩክ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ድንቅ አይደለም እግዚአብሔር የሚሰራው ኃይል? የእግዚአብሔር ስም የተመሰገነ ይሁን። ይህ ኃይል ደግሞ እንደምታውቁት ታላቅነት የሚለው ነው። ሜጋቶስ ይለዋል የግሪከኛው ቃል። የአዲስ ኪዳን የግሪከኛው ቃል ትንታኔ ነው ይህንን የሚናገረው። አስገራሚ ቃል ነው። ይህ ቃል ታላቅነቱ ፍጥረታዊ የመጠን መለኪያዎች ሁሉ የሚያልፍ ነው ይላል። አስገራሚ ነው። በክንድ ብርታት ይላል ዘጸአት ምዕራፍ 15 ቁጥር 16። እስቲ እናንብበው። እውነት ይህንን ከልባችን እናምነዋለንን? ሜጋቶስ የሚለው ቃል ኃይልን ለመግለጽ ያገለግላል። ለምሳሌ በክንድ ብርታት ይላል። የክንዱ ብርታት ምን ሰራ? ከ6 ሚሊዮን ህዝብ በላይ በኤርትራ ባህር ውስጥ በደረቅ ምድር አሻገረ። የግብፅን ሰራዊት በሙሉ ከነሰፈራቸው በባህር ውስጥ አሰጠመው። ሌላው ተንታኝ ደግሞ በሚናገርበት ጊዜ ዋይረንስቢ እኛ እንጠቀም ዘንድ የቀረበ ዘላለማዊ መለኮታዊ ኃይል ነው ይላል። ሀብት ቢኖርህ ግን ልትጠቀመው አቅም ብታጣ ሀብት ምን ይጠቅምሃል ይላል። እስቲ አንዳንድ ሀሳቦችን እዚሁ ጋር አብረን ስለዚህ ታላቅ ስለሆነው ደግሞ ኃይል እንመልከተው። 6 ሚሊዮን ህዝቦችን ብቻ በዛ በደረቅ መሬት መውሰዱ አይደለም የሚደንቀው፣ ያም ይደንቃል ተንታኙ እንደተናገረ። ነገር ግን መዝሙር 105 ቁጥር 7 ላይ የምሕረትን ብዛት አላስተዋሉም ይላል። በኤርትራ ባህር ባለፉ ጊዜ አመጹብህ የሚል ቃል አለ። አያችሁ፣ ያንን ህዝብ መሸከሙ ብቻ አይደለም፣ ያንን ህዝብ በደረቅ መሬት ብቻ፣ ይቅርታ አድርጉልኝ፣ በደረቅ መሬት መውሰዱ ብቻ አይደለም። በዛ ደረቅ መሬት ላይ የእግዚአብሔር ክብር በሚሄድበት ጊዜ ሲያያቸው ልባቸው አመፀኛ ነበር። አይገርማችሁም? ያ ኃይል ግን ምህረትን እነሆ ይዞ ተሸከማቸው። እነሆ የኤርትራን ባህር እንዲሻገሩ አደረገ። የእግዚአብሔር ኃይል በእኛም ህይወት ውስጥ በሚገለጥበት ጊዜ፣ ይህንን የኃይል እርከን በምንገባበት ጊዜ፣ ወንድሞቼና እህቶቼ፣ እኔና እናንተ ፍጹም ሰው እንከን የሌለን እንደ ኢየሱስ ስለሆነን አይደለም። የእግዚአብሔር የምህረት ዙፋን ስላለ ነው። ስሙ የተባረከ ይሁን። ወደዚህ ዙፋን መግባትን አገኘን ይላል። ሐዋርያው ጳውሎስ ደግሞ ወደዚህ ጸጋ መግባትን አገኘን ይላል።
የዕብራዊ ጸሐፊ ደግሞ ወደ ጸጋው ዙፋን እነሆ ምሕረትን እንድንቀበል ብሎ ይናገራል። እነሆ የተከፈተ ሕያው አዲስ በር እንዳለ ይናገራል። ኢየሱስ ክርስቶስ የሰራው ስራ የእግዚአብሔርን ክብር እንድንለማመድ፣ እግዚአብሔር ከክብር ወደ ክብር እንድንሄድ በፍቅሩና በትዕግስቱ እየቻለ የሚያሳድገን፣ ወደዛ ውበት ወዳለው ህይወት የሚያደርሰን እንደሆነ ያሳየናል። ዮሐንስ ወንጌል ምዕራፍ 13 ቁጥር 7 ላይ አንድ ሐሳብ አለ። ያንን ሐሳብ ከዚህ ጋር አብሬ ማየት ይገባናል ብዬ ሐሳብ አያለሁ። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ እግራቸውን በሚያጥባቸው ጊዜ ምን አለው ለጴጥሮስ? ይሄንን የማደርገውን ነገር አለው፣ ይሄንን የማደርገውን ነገር አሁን አንተ አታስተውለውም አለ። አሁን በማስተዋል እየሄድክ አይደለም። እኔ ያደረግኩልህን የእግዚአብሔር ክብር ኢየሱስ ክርስቶስ እጁ እግሩን ሲያጥብ አንተ አሁን እያስተዋልከው አይደለም፣ ነገር ግን አንድ ቀን ታስተውለዋለህ ይለዋል። አንድ ቀን እነሆ እሱን በክብሩ በምናይበት ጊዜ ያ ሙሉ ህይወት ይገለጥብናል። ያ ህይወት ደግሞ ወገኖች ሆይ እነሆ የትህትና ህይወት ነው፣ የፍቅር ህይወት ነው፣ የፍቅር ጉልበት እንደሆነ የምንረዳበት ነው። አያችሁ፣ ኢየሱስ ክርስቶስ በእግዚአብሔር ጣት ብዙ አጋንንቶችን አውጥቷል፣ ብዙ ስራዎችን አድርጓል። ነገር ግን ይህ የማደርገው ነገር ለየት ያለ ነው። ለየት ያለ ድርጊት ነው። በእግዚአብሔር ኃይልና ጸጋ የሚደረግ ነገር ነው። ወደዛ እርከን እኔ አስገባሃለሁ ይለዋል። ትዝ ይላችሁ እንደሆነ ሐዋርያቶች እነሆ አጋንንት እነሆ አስወጥተው ሲመጡ ደስ አላቸው፣ በጣም ደስ አላቸው፣ ተፍደነቀነቁ። በቃ በጣም ደስ ሲላቸው በዚህ ደስ አይበላችሁ አላቸው። ለምን? አሁን እኔ የምሰጣችሁ ደግሞ ሌላ ኃይል አለ። ያ ኃይል ውስጣዊ ሰውነታችሁን ለውጦ እነሆ ያንን ፍቅር የሆነውን ኃይል ተሞልታችሁ የምትመላለሱበት ኃይል ነው የምሰጣችሁ እያለ ነው። በመንፈስ ፍሬ፣ በጽድቅ ፍሬ፣ በቅድስና ፍሬ የምትመላለሱበትን ኃይል እኔ እሰጣችኋለሁ። የዛን ጊዜ ወንድሞቼ እና እህቶቼ ኢየሱስ ክርስቶስ ያደረገውን የእግር ማጠብ ስራ፣ የትህትናን ህይወት፣ የፍቅርን ህይወት መኖር ትችላላችሁ። በውስጣዊ ሰውነታችሁ እየጎለመሳችሁ ስትመጡ ያ ኃይል እየተገለጠ ይመጣል። ስሙ የተመሰገነ ይሁን። ይሄንን ነው የሚናገረን። ስሙ የተባረከና የተመሰገነ ይሁን። ስለዚህ ይህ አገልጋይ ምን አለ? ሀብት ቢኖርህ አለ፣ ነገር ግን አቅም ከሌለህ ምን ይጠቅምሃል? ሐዋርያ ጳውሎስ እዚህ ላይ ተመሳሳይ ቃል ነው የሚናገረው። መታዘዝ ይለዋል። የእምነት መታዘዝ በስራ ላይ የሆነ ተግባርን የሚገልጥ ቃል ነው። የምትታዘዙበት እርከን ነው። የምትመላለሱበት ህይወት ነው። አያችሁ፣ ይህ መታዘዝ ከእምነት ካልሆነ፣ ከፍቅር ካልሆነ ምንስ ለኛ ይጠቅመናል? መንፈስ ቅዱስ እነሆ የነገርኳችሁን ያሳስባችኋል ይላቸው ነበረ ጌታችን ኢየሱስ ክርስቶስ። ጰራቅሊጦስ በሚመጣበት ጊዜ እኔ የምነግራችሁ ነገር በውስጣችሁ ይገባል፣ አዲስ ፍጥረት ትሆናላችሁ፣ ውስጣችሁ ይህ ኃይል ይገለጣል፣ ጽድቅን ታገኛላችሁ፣ ቅድስናን፣ የክርስቶስን ማንነት ታገኛላችሁ። የዚያን ጊዜ በዛ መስራት ትችላላችሁ እያለ መናገሩ ነበረ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ይህ ታላቅ ነገር ወንድሞቼና እህቶቼ፣ ብዙ ሰዎች ይህንን ኃይል ማግኘት ያጣሉ። አንደኛ እዚህ ላይ የምናየው ሁለት አይነት ሰዎችን እናያለን። እዚህ ላይ አንደኛው ያልዳኑ ሰዎች ከእግዚአብሔር ኃይል መራቃቸውን ያስመለክተናል። ሁለተኛው ሰው ደግሞ አማኙ በዚህ የእግዚአብሔር ኃይል ወንጌል በሆነው ኃይላችን ክርስቶስ ኢየሱስ አለመኖርና አለመመላለስ ያሳየናል። እስቲ ቃሉን እናንብበው። ይህ ታላቅ ኃይል የሆነው ክርስቶስንና የእርሱን ኃይል አሰራር አለማወቅ በራሱ ሞት ነው። አንድን ሰው በመንፈሳዊ ሙት ነው ስንል ከዚህ የህይወት ኃይል ጋር አለመጣበቁና ኃይል አለማግኘቱ ነው። ሌላው አስከፊ ነገር ግን ኃይል የሆነው ጌታ በውስጡና ለእርሱ ለአማኙ መኖሩና መገኘቱን አለማወቁ፣ አለመለማመዱና አለመቅመሱ ነው። ጌታችን ኢየሱስ ክርስቶስ በምድር በስጋ በኖረበት ዘመን ሁለት አይነት ሰዎችን ይወቅስ ነበረ። አንደኛው ወገን እርሱን ሳያውቁ ኃይሉን ሳያውቁ ያሉ ሙታን የሆኑትን ፈሪሳውያን ሲሆን፣ ሌላው ወገን ግን ኃይሉን የቀመሱትን የተቀበሉትን ሰዎች ሆኖም የኃይሉን አሰራር ባለማወቅ ባለመለማመድ በሕይወት ሳሉ እንደ ሞተ ሰው የሆኑትን ነው። ሐዋርያው ጳውሎስ በተለያየ መልእክቱ ተመሳሳይ ሐሳብን ይገልጻል። መጽሐፍትና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ ይላል። ይህ ነገር ምንድን ነው? አንደኛው ትዝ ይላችሁ እንደሆነ ሐዋርያው በሮሜ ምዕራፍ 5 ላይ ወደዚህ ጸጋ፣ ወደዚህ ኃይል፣ ወደዚህ ክብር ወንድሞች ሆይ መግባት አግኝተናል ይላል። ሐዋርያው ጳውሎስ እኔ አግኝቼዋለሁ፣ ተለማምጄዋለሁ፣ እነሆ የተከፈተ በር አለ። ነገር ግን ሌሎች ይሄንን ነገር አላገኙትም፣ ተዘጋጅቶላቸዋል። ኢየሱስ ክርስቶስ በአብ ቀኝ ተቀምጧል። የእግዚአብሔር ኃይል እነሆ በክርስቶስ ኢየሱስ ሆኖ በአንተ ሕይወት ውስጥ ሊሰራ፣ የቅድስናውን ሕይወት እንድትኖር፣ የጽድቅ ሕይወት እንድትኖር፣ የእግዚአብሔር ክብር ሕይወት ፍሬ እንድታፈራ ተዘጋጅቶላቸዋል። ነገር ግን አልገቡበትም፣ አላመኑበትም። ስላላመኑበት እነሆ ይህ የልጅነት ሕይወት፣ ይህ የንግስና ሕይወት ሊመላለሱበት ሊኖሩበት አልቻሉም። ለእነርሱ እነሆ እንደ ሞኝነት ሆነ። ሁለተኛው እዚህ ላይ የሚናገረው ቅዱሳንን ነው። የእግዚአብሔርን አሰራር ባለማወቅ፣ ይህንን ልብ በሉ። የእግዚአብሔርን አሰራር ባለማወቅ፣ ከእግዚአብሔር ኃይልና ከእግዚአብሔር አሰራር ባለማወቅ ከእግዚአብሔር ክብር እነሆ መራቅን እነሆ ያሳያል። ሐዋርያው ጳውሎስ ይሄንን ሲናገር የልቦና አይኖቻችሁ ሲበሩ ማለት ምንድን ነው? አይኖቻችሁ በሩ ማለት ይህ እውቅና ስትቀምሱትና ስትለማመዱት ማለቱ ነው። ይህንን አሰራር ክብሩን ከክብሩ ጋር መተባበርን ተሰጥቷቸዋል። ከክርስቶስ ጋር መሞትን ተሰጥቷቸዋል። ከክርስቶስ ጋር መነሳትን ተሰጥቷቸዋል። ከክርስቶስ ጋር መጣበቅን ተሰጥቷቸዋል። ይሄንን እውቀት ሲበራላቸው ዝም ብሎ አይደለም እንደ ተረት ተረት ሐዋርያ ጳውሎስ ይሄንን የጻፈው። መዓት ጊዜ ነው የጻፈው። ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተነስተናል። ይሄ ዝም ብለን አውርተን የምንቆመው ነገር አይደለም። የልቦና አይኖቻችን በሚበራበት ጊዜ በእርግጥ በእግዚአብሔር ክብር መመላለስ እንችላለን። ስሙ የተመሰገነ ይሁን። ሃይማኖት አይደለም፣ ሃይማኖት አይደለም የምንኖረው ኑሮ ወንድሞቼና እህቶቼ። ይህ የክብር ህይወት የሆነው ክርስቶስ ኢየሱስ በእኛ ህይወት ውስጥ የሚገለጥበትን እግዚአብሔር በደሙ ያዘጋጀውን ስራ እነሆ የተከፈተውን ነገር ኑሩበት፣ ተመላለሱበት፣ ግቡና ህይወታችሁ ይለወጥበት የሚለው ሐዋርያው ጳውሎስ በምዕራፍ 1 ከቁጥር 1 እስከ 7 ላይ ወንጌል ብሎ የሚናገረውን ቃል ነው የምናበስረው። ይህ ወንጌል ደግሞ በእምነት በዚህ ገብተን የምንኖርበት ህይወት ነው። ስሙ የተባረከ ይሁን። አንድ ምሳሌ ልንገራችሁ እዚህ ቦታ ላይ አንድ ልጅ ከተወለደ ጀምሮ በአባቱ ፍቅር ይኖራል። የአባቱ ፍቅር ወንድሞች፣ ያ የፍቅር እሳት በሱ ህይወት ውስጥ ይገለጣል። እያደገ በሚመጣበት ጊዜ ህብረቱ በተለያየ ስህተት ምክንያት ከእግዚአብሔር ፍቅር እነሆ ከእግዚአብሔር ኃይል ጥበቃና መሸከም የሚያወጣው ይመስለዋል። ስለዚህ ይጠራጠራል፣ ጥርጣሬ ይገባዋል። ለዚህ ነው አንደኛ ዮሐንስ ላይ ሲናገር ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ምንድን ነው የሚሆነው? ፍቅሩ በገባን መጠን የበለጠ የእግዚአብሔር እነሆ ፍቅር የሆነው የእግዚአብሔር ክብር ለእኛ እንደተሰጠን ሐዋርያ ጳውሎስ ሮሜ ምዕራፍ 5 ላይ ይሄን ነው በእግዚአብሔር ክብር እንመካለን እንደሚለው ያ በሚገባው ጊዜ ያ ሰውዬ በእምነት ኃይል መዘርጋት ይችላል፣ መጽናት ይችላል። ያ ብቻ አይደለም ወንድሞቼ ሆይ፣ የምስጋና ህይወት ይበዛለታል፣ የቅድስና ህይወት ይበዛለታል። ይሄንን የምናየው ከአብርሃም ህይወት ነው። የአብርሃም ህይወት ምዕራፍ 4 ላይ ሮሜ ምዕራፍ 4 ላይ አስገራሚ የሆነ ቃል አለ። ምን ይላል? የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የራሱን ማህፀን የሳራ ማህፀን ምውት መሆኑን በእምነቱ ሳይደክም ተመለከተ ካለ በኋላ ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ፈጽሞ እንዲችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር የተስፋ ቃል ምን አልሆነም፣ አልተጠራጠረም የሚላል። ይሄ በጣም ሰፊ ቃል አለው፣ ወደፊት እናየዋለን።
አጭሩ ግን ከዚህ ጋር አብሮ እንዴት እንደሚሄድ እንመልከት። አያችሁ፣ አብርሃም ከእግዚአብሔር ጋር ጀመረ። ሲጀምር ብዙ ውጣ ውረዶች ነበሩ፣ ብዙ ስህተቶች ነበሩት። የእግዚአብሔር ፍቅር በእርግጥ በሱ ላይ እንደነበረ፣ የእግዚአብሔር ፈሪያነት፣ እግዚአብሔርን መፍራት ማለት የእግዚአብሔር ፍቅር ማለት ነው በዕብራይስጡና በግሪኩ ስናጠና። Anyway፣ ነገር ግን አብርሃም ምን ይላል እዚህ ላይ? በእምነት እየበረታ ሄደ ይላል። የሰጠውንም ተስፋ እንደሚፈጽም እነሆ አጥብቆ ተረዳ ይላል። እንዴት ተረዳ? የእግዚአብሔር እነሆ ፍቅር እየገባው፣ ያ ፍቅር ልክ እንደሌለው፣ የእግዚአብሔር የፍቅር እሳት፣ ያ ኃይል ልክ እንደሌለው፣ ያ ኃይል በባህሪው ፍቅር እንደሆነ ታውቃላችሁ። ያ ኃይል በይበልጥ እየተገለጠለት በእምነት በኩል ሲመጣ እየበረታ መጣ። የተስፋው ቃልንም እነሆ እንደሚያገኝ አወቀ። የተስፋው ቃል ማን ነው? ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። አብርሃም ሊመለከተው የፈለገው የተስፋ ቃል ኢየሱስ ክርስቶስ ነበረ። አብርሃም ሊያየው የፈለገ፣ አብርሃም ሊመለከተው የፈለገ፣ እነሆ እኔን ሊያይ ሊፈለገ ይላል ኢየሱስ ክርስቶስ ተመኘ፣ ደስም አለው። መቼ ነው ደስ ያለው አብርሃም? አብርሃም ወንድሞቼና እህቶቼ በእምነት እየበረታ ሲመጣ፣ አጥብቆ የእግዚአብሔርን ነገር ፍቅሩን እየተረዳ ሲመጣ፣ የኢየሱስ ክርስቶስን ማንነት አውቆ እየተረዳ በሚመጣበት ጊዜ ያንን ልጅ አንድያ ልጁን ይዞ ወደዛ ወደ ሞሪያ ተራራ በሚሄድበት ጊዜ እግዚአብሔር አንድ ነገር ተናገረው። እጁን በይስሐቅ ላይ ባስቀመጠ ጊዜ እግዚአብሔር ምን አለው? በእርግጥ እኔን የምትፈራ እንደሆንክ አወቅኩ ይላል። ይሄ ቃል አማርኛው በጣም ትንሽ እንትን ነው። ጥሬ ቃሉን በምናጠናበት ጊዜ በእርግጥ እኔን እንደምትወደኝ አወቅኩ፣ አሁን ማልኩልህ ይለዋል። እግዚአብሔርን ስንወደው ፍጹም ቅዱስ የሆነ ፍርሃት፣ የአባትነት ፍርሃት እየተወለደ ይመጣል። ያ ማለት ምንድን ነው? መታዘዝ፣ በእምነት መታዘዝ ይሆንልናል ማለት ነው። በእምነት መታዘዝን አደረገ። ያንን የመታዘዝ ደረጃ አብርሃም የደረሰው በእርግጥም በዚህ ነው። የእግዚአብሔር ስም የተመሰገነ ይሁን። የኃይሉን አሰራር ማወቅ አስፈላጊ ነገር ነው። የኃይሉን አሰራር እዚህ ቦታ ላይ ምንድን ነው የሚለው? የኃይሉን አሰራር ይሄንን መናገር አለብኝ። ምናልባት ብዙ ሰዎች ላታውቁት ትችላላችሁ። ብዙ ሰዎችም የምታውቁት ትኖራላችሁ። የኃይሉን አሰራር ማለት የእግዚአብሔርን ክብር አሰራር ማወቅ። ሐዋርያው ጳውሎስ በሮሜ ላይ በጣም የሚናገራቸው ሶስት ነጥቦች አሉ። የክርስቶስ ኢየሱስን ጽድቅ፣ የክርስቶስ ኢየሱስን ቅድስና፣ የክርስቶስ ኢየሱስን ክብር። ምንድን ነው? በእንግሊዘኛው righteousness፣ sanctification እና glorification የሚለው ቃል ነው። እነዚህ ሶስት ቃላቶችን ብዙ ጊዜ ይናገራቸዋል። ያዕቆብ ላይ፣ ይቅርታ አድርጉልኝ፣ በአንደኛ ቆሮንቶስም ላይ ይሄንን ነው የሚናገረው። የሚመካ ቢሆን በእግዚአብሔር ይመካ ካለ በኋላ በምንድን ነው የምንመካው? በእግዚአብሔር ክብር አሰራር ካለ በኋላ ክርስቶስ ኢየሱስ ጽድቃችሁ፣ ክርስቶስ ኢየሱስ ቅድስናችሁ፣ ክርስቶስ ኢየሱስ ክብራችሁ ተቤዥቷችኋል። የእግዚአብሔር ክብር በዚህ ሶስት አይነት መልክ ተገልጿል። አያችሁ፣ የመጀመሪያውን ክብር ሲናገር ኢየሱስ ክርስቶስ ጽድቃችን እንደሆነ ይናገራል። ሮሜ ላይ ከ1 እስከ 5 አካባቢ ድረስ ያንን እናያለን። ከ5 እስከ 8 ላይ ስናይ ደግሞ የክርስቶስ ኢየሱስ እነሆ ክብር ያከበረንን sanctification ኑን ደግሞ በዛ ላይ እናያለን። Glorification ኑን ደግሞ ምዕራፍ 8 ላይ ስንመጣ ደግሞ እናያለን። ከዛ በኋላ 12 ላይ ስንመጣ ደግሞ sanctification ኑን በዛው ላይ እናያለን። እንግዲህ የእግዚአብሔርን አሰራር እዚህ ቦታ ላይ ትንሽ ላሳይ። በቆላስይስ ምዕራፍ 2 ቁጥር 12 ላይ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ የሚልም ሐሳብ አለ። ምን እያለን ነው? ሮሜ ምዕራፍ 6 እና 7 ላይ እንደሚናገረው የስጋን ሰውነት ኢየሱስ ክርስቶስ ገፈፈው። ወንጌል ማለት ምንድን ነው? በእግዚአብሔር አሰራር አሮጌውን ሰው በፊተኛው አዳም የነበረውን ማንነታችንን፣ ሙታን የሆነውን ማንነታችንን ገፈፈና በክርስቶስ ኢየሱስ ሞትና ትንሣኤ በመተባበራችን ምክንያት አዲስ ፍጥረት አደረገን። ውስጣዊው ሰው እንደ እግዚአብሔር ምሳሌ የተፈጠረውን ሰው እግዚአብሔር ፈጠረና በዛ ውስጥ እግዚአብሔር ኃይሉንና ክብሩን ገለጠ። የእግዚአብሔር ኃይል በዛ መንገድ አሰራር ይሄዳል። ስለዚህ በውስጣዊ ማንነታችሁ በመንፈስ ተመላለሱ፣ በፍሬው ተመላለሱ፣ በመንፈስ ህይወት፣ በህይወት መንፈስ ህግ ኑሩ የሚለው አይነት አነጋገር ነው። ሮሜ ምዕራፍ 6 ቁጥር 6 ላይ እንግዲህ ወዲህ ለኃጢአት እንዳንገዛ ይለዋል። የኃጢአትን ስጋ ይሽር ዘንድ አሮጌው ሰው ከኢየሱስ ክርስቶስ ጋር እንደተሰቀለ እናውቃለን ይላል። ይህ የኃይሉ አሰራር ነው። ስሙ የተመሰገነ ይሁን። ይህ ደግሞ በሰው እጅ አልተደረገም። ሰው የሚሰራው ስራ አይደለም። የእግዚአብሔር ክብር ተገለጠ ይላል። ሶስተኛው አነጋገር ደግሞ ይህንን በማመናችሁ አላቸው። ስሙ የተመሰገነ ይሁን። ይህንን አሰራር አመናችሁ፣ በዛ የእምነት ህይወት ውስጥ ሄዳችሁ፣ በዛ የእምነት እርከን ውስጥ ገባችሁ። እርከን የሆነበት ምክንያት ኢየሱስ ክርስቶስ የኛ እምነታችን ራስ ጀማሪና ፈጻሚ ስለሆነ ነው። ስሙ የተባረከ ይሁን። እንግዲህ ወንድሞቼና እህቶቼ ኢየሱስ ክርስቶስ ጋር ይሄ በእኛ ህይወት ውስጥ ተገልጧል። ይህ እውነት ነው። ዓይን ያላየው ነገር ነው። ጆሮ ያልሰማው ነገር ነው። እግዚአብሔር ለሚወዱት ያዘጋጀው ክብር ነው። ስሙ የተመሰገነ ይሁን። ፊተኛ ኑሯችሁን እያሰባችሁ እንደሚጠፋ የሆነውን አሮጌውን ሰው እንደዚሁ አድርጋችሁ አስወግዱት ካለ በኋላ እናንተ ግን ከክርስቶስ እንደዚህ አልተማራችሁም። በእርግጥም እነሆ ከክርስቶስ የተማራችሁት ትምህርት እውነት አለ። ምን አይነት እውነት ነው የተማርነው? ይህ እውነት ኢየሱስ ክርስቶስ ፍጹምና ቅዱስ ሆኖ ደሙን አፍስሶ በአብ ቀኝ ስለኛ መቀመጡ፣ በእርሱም ምክንያት ኢየሱስ ክርስቶስ ስላደረገው መስዋዕትነት የክርስቶስን ጽድቅ ማግኘታችን፣ ያ ብቻ አይደለም፣ የክርስቶስን ቅድስና ማግኘታችን፣ ያ ብቻ አይደለም። በዚህም ምክንያት የእሱ ልጅ ሆነን ተጠርተን በእግዚአብሔር ክብር የመኖርን መንገድን እርከንና ዘይቤን እነሆ ማግኘታችን እጅግ ድንቅ ነው። ኤፌሶን ምዕራፍ 4 ከ20 እስከ 24 ያለውን እናንተ ታነቡታላችሁ። ሐዋርያው ጳውሎስ ይህንን አሰራር አመናችሁ አለ። ይህ ወገኖች ሆይ በወረቀት የሚገኝ ትምህርት አይደለም እያለ ነው። ከ information ያለፈ ነው። ከኢየሱስ ክርስቶስ ጋር በመጣበቅ በሞቱና በትንሣኤው በመተባበር የምታገኙት የክብር ህይወት ነው ይላል። እንዲያውም ምንድን ነው የሚለው? ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላቸዋል። ወንጌሉን ይነግራቸዋል። ተምራችኋል። የእግዚአብሔርን አሰራር አይታችኋል። አሮጌው ሰው እነሆ በመስቀሉ ኢየሱስ ክርስቶስ ገፎታል ይላቸዋል። ይህንን ለማድረግ በአእምሯችሁ መታደስ ተለወጡ። ወንድሞቼና እህቶቼ የእግዚአብሔር ክብር፣ የእግዚአብሔር የክብሩ አሰራር በውስጣዊ ሰውነታችን እንድንመላለስ፣ ያንን እንድንለብስ፣ ያ የእግዚአብሔር ክብር የተሞላው ፍጹም ሰው እንደ እግዚአብሔር ምሳሌ የሆነውን ሰው በዛ ፍሬ በመንፈስ ፍሬ እንድንኖር የእግዚአብሔር ቃል ይናገራል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ ይህ ኃይል የሚሰራው ስራ ይሄንን ነው። ዱናሚስ የሚለው ቃል የሚያሳየን ይሄንን ነው። የእግዚአብሔር ኃይል እዚህ ላይ ልናነበው እንችላለን። እግዚአብሔር በምድር ላይ ለመስራት ሲፈልግ የሚጠቀመው ኃይል የሚገልጽ ነው። ዱናሚስ የተወሰኑ መለኮታዊ ስራዎችን በምድር ላይ ለማከናወን የሚያገለግል አስከስ የሚለው የግሪኩ ቃል ጋር አብሮ የተያያዘ ነው። ኢየሱስ የዛን ዕለት ለምሳሌ ያችን ሴት ለመፈወስ የሚለው ሐሳብ ነው። የዛን ዕለት ኃይል ሆነለት የሚለው ፈቃደኛ እንደሆነ የእግዚአብሔርን ሐሳብ የሚገልጥ እንደሆነ የሚያሳይ ነው። እናንተ ይህንን በደንብ አድርጋችሁ ልታነቡት ትችላላችሁ። አንደኛ የእግዚአብሔር ኃይል በፍቃድ ወደኛ የመጣ ነው። ይህ ኃይል ማለት ክርስቶስ ኢየሱስ በሞቱና በትንሣኤው የሰራው ኃይል ማለት ነው። የክርስቶስ ኢየሱስ ላይ የተገለጠው ኃይል እኛ እንድንወርሰው፣ አካሉ ሆነን እንድንወርሰው ያለውን አሰራር ነው እየተናገርኩ ያለሁት። ይህንን አሰራር ሐዋርያ ጳውሎስ የገለጠውን እውነት ነው የምናየው። አንደኛ የእግዚአብሔር ኃይል እነሆ በእኛ ሕይወት ላይ እንዲገለጽ እግዚአብሔር ፈቀደ። የትንሣኤው ኃይል በምንልበት ጊዜ ክርስቶስ ኢየሱስ በእኛ ሕይወት ውስጥ መገለጡን ማለት ነው። ስሙ የተመሰገነ። ክርስቶስ ኢየሱስ ዛሬ በእኛ ሕይወት ውስጥ መኖሩን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ውስጣዊው ሰው እነሆ ሲሞላ፣ ሲያድግ፣ ሲጎለምስ ማለት ነው። ይህንን ለማድረግ እግዚአብሔር ሁል ጊዜ ዝግጁ ነው። ውስጣዊው ሰውነታችን እንደሚበለጽግ፣ እነሆ ከክብር ወደ ክብር እንደሚሄድ እንደዚሁ መገለጡን መለማመዳችን ማለቱ ነው። ስሙ የተመሰገነ ይሁን። እግዚአብሔር ይህንን ኃይል ለእኛ ከፈተው፣ ለወጠን። ወንድሞቼና እህቶቼ ሰጠን። ይህንን ኃይል በክርስቶስ ኢየሱስ ለእኛ ሰጠን። በዚህ ህይወት እንድንመላለስ፣ በዚህ የህይወት እርከን እንድንሄድ እግዚአብሔር ሰጠን። ኢና ዱናሜ የሚለው ቃል ድንቅ በሆነ መለኮታዊ ኃይል መገለጥ ስጋው እንዴት ተመልሶ ሊነሳ ይችላል? በእግዚአብሔር ተአምራዊ ኃይል ከሆነ እንጂ። አንዳንዶች ይህን ቃል የክርስቶስን ልጅነት ማረጋገጫ ነው ብለው ያነሱታል። የእግዚአብሔር ልጅ መሆን በኃይል የተገለጠው በጠንካራ ማረጋገጫ ተቀምጦ እውነታው ተቃዋሚ እንዳይኖረው ለማድረግ ነው ይላል። ምን እያለ ነው? ይህ የሚያሳየን የኢየሱስ ክርስቶስ መሞትና መነሳት ኢየሱስ ክርስቶስ ሰዎች ሊቃወሙት፣ ኃጢአት ሊቃወመው፣ ስጋ ሊቃወመው፣ ሲኦል ወንድሞች ሆይ አልሰጥም እንዳይል የሚያደርግ እውነታ ያለው ነገር ነው። በኢየሱስ ሰውነት ላይ ተገልጦ ይገኛል። ኢየሱስ የኋለኛው አዳም ሆኖ ይህንን ኃይል ገለጠው። ከኢየሱስ ክርስቶስ ጋር ተባብረናል። ከኢየሱስ ክርስቶስ ጋር እነሆ ሞትና ትንሣኤውን እንመስላለን። ሮሜ ምዕራፍ 6 ላይ ያንን ሐሳብ እናየዋለን። እንግዲህ የእግዚአብሔር ልጅ ሆኖ ስለተገለጠ ይላል። ይሄ ቃል ምንድን ነው? በሐዋርያት በዮሐንስ ወንጌል ምዕራፍ 13:33 ላይ ያሳያል። የታወጀ ቃል ነው የሚለው። የግሪከኛው ቃል በደንብ መናገር አልችልም። ነገር ግን ሆሪዚቴስ የሚባለው ቃል ነው። Horizontal ከሚለው ቃል የመጣ እንደሆነ እናውቃለን። ምንድን ነው የሚሆነው? ይህ horizontal የሚለው ቃል ምድርን ከሰማይ ጋር የሚያገናኝ ልኩን የሚገልጥ ማለት ነው። ይህ ማለት ኢየሱስ ክርስቶስ ከሙታን በመነሳቱ ፍጹም የሆነ አሰራርን በማያዳግም ሁኔታ የገለጠ፣ በዓለም ሁሉ የታየ፣ እነሆ ስፋቱና ርዝመቱ ጥልቀቱ ምን እንደሆነ እንኳን ከመታወቅ በላይ የሚታይ ነገር ግን በመንፈሳዊ ዓይን የሚገለጥ እውነት እንደሆነ የሚያሳይ ነው። ይህ እውነት የጸና አለት ነው። ይህ እውነት ሕይወት ነው። ይህ እውነት ወንድሞቼና እህቶቼ የምናርፍበት ነው። ኢየሱስ ክርስቶስ በአብ ቀኝ የተቀመጠበት ሕይወት ነው። የዕብራዊ ጸሐፊ ምዕራፍ 6 ከ17 እስከ 18 ይህንን ቃል ነው የሚናገረው። የተስፋውን ቃል ለመውረስ እነሆ ለሸሸን ለእኛ ብርቱ መጽናናት የሆንልን ዘንድ በመጋረጃው በኩል ሄደ ይላል። እና እኛ ለሸሸን ብርቱ መጽናናት ምን ማለቱ ነው? እንዳንጠራጠር፣ ጸንተን እንድንቆም፣ በእምነት ሕይወት እንድንኖር የሚያደርገን ነገር ነው። ኢየሱስ ክርስቶስ ተገለጠ። አእምሮ ባላቸው ሰዎች ሁሉ የሚታይ ነገር ነው ይላል ጸሐፊው አደም ክላርክ። ምን እያለን ነው? አያችሁ፣ ኢየሱስ ክርስቶስን ጠየቁት። እንደው አንድ እንደው convince የሚያደርገን ነገር ተአምር ንገረን አሉት። ለዚህ ትውልድ አንድ ምልክት እሰጠዋለሁ አለ። ዮናስ በ3 ቀን በዓሣ ነባሪ ውስጥ እንደተቀመጠ እኔ ደግሞ 3 ቀን እቀመጣለሁ፣ ይህ ምልክት ይሆንላችኋል አላቸው። ምን እያለ ነው? ይህ ምልክት የማያልቅ ምልክት ነው። ይህ ምልክት እነሆ የእግዚአብሔር ክብር የሚከፍት ምልክት ነው። ለዘላለም በእግዚአብሔር ክብር የምንኖርበት ምልክት ነው። አስገራሚ ምልክት ነው። ሳስቶ አይደለም ኢየሱስ ክርስቶስ ያለው፣ እንደውም ቸርነትን ሰጥቶ ነው። ጌታ የተመሰገነ ይሁን። ይህ ምልክት ከኢየሱስ ክርስቶስ ጋር መሞታችን፣ ከኢየሱስ ክርስቶስ ጋር መነሳታችን አሕዛብ ሁሉ አይተው ሊያምኑበት የሚችሉበት ምልክት ነው። ሁለተኛው የክርስቶስ አእምሮ ያላቸው ሰዎች በቀላሉ ሊረዱበት የሚችል ምልክት ነው። ማለፊያችን ማዕለታችን መሆኑን እነሆ ያንን የሚያሳይ ምልክት ነው። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ እዚህ ላይ ቦታ ላይ እንደዚሁ የመጨረሻው ሐሳብ ምንድን ነው? ተቀበልን ይላል። ሐዋርያነትና ጸጋን ተቀበልን ይላል። አንደኛ ስለ ራሱ እየተናገረ ነው። አንደኛ የሐዋርያነት ስራ በሐዋርያነት ጸጋ የሚሰራ እንደሆነ ይናገራል። ሁለተኛ ተቀበልን የሚለው ቃል ግን ሰዎች በአገልግሎት በጌታ ቤት ውስጥ ሆነው እነሆ የሚያገኙትን የአገልግሎት ጸጋንም ያመለክታል። አንደኛው የኢየሱስ ክርስቶስ ጸጋ አይተናል ቅድም። ኢየሱስ ክርስቶስ ምንድን ነው? የተሰጠውን ዓላማና ስራ ፈጸመ። በምድር ላይ እነሆ ልሰራው ያለውን ስራ ፈጽሜ አከበርኩ አለው። የኢየሱስ ክርስቶስ ስራ ምንድን ነበረ? እሱ በመሞቱ በትንሣኤው እኛን ማጽደቅ፣ ኃጢአታችንን መሸከም፣ እነሆ ራስ መሆን ነው። ስሙ የተመሰገነ ይሁን። የኛ መካከለኛ መሆን ነው፣ ዋስ መሆን ነው። የዕብራዊ ጸሐፊ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። እኛ ደግሞ ወንድሞች ሆይ የዚህ ወንጌል እነሆ ማንጸባረቂያ ሆነን ምልክት ሆነን እነሆ ለዓለም ሁሉ የምናደርስ ሰዎች መሆናችንን እዚህ ቦታ ላይ ይናገራል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ የተቀበልነው ብዙ ነገር ነው። በክርስቶስ ኢየሱስ ያገኘነው ምድራዊውም ሰማያዊውም ነገሮች ናቸው። አትኩሮ የሚናገረው ግን በእምነት በኩል ኢየሱስ ክርስቶስን ማግኘታችንን የሚያሳይ ሐሳብ እንደሆነ ያሳያል። የእግዚአብሔር ስም የተባረከ ይሁን። ተቀበልን፣ ይህን ጸጋ በእርግጥ ተቀብለናል። ይህንን ሐሳብ ምዕራፍ 3 ላይ በጣም አድርጎ ነው የሚናገረው። ሮሜ ምዕራፍ 3 እና 5 ላይ አስገራሚ ቃላቶች አሉ ስለ ጸጋ። ይህ ጸጋ አንደኛ ቆመንበታል ይላል። ሁለተኛ በዚህ ጸጋ ውስጥ ደግሞ የእግዚአብሔርን ክብር እንዲሁም የጸጋውን ክብር ተቀበልን ይላል። ሁለት ሐሳቦችን ነው የሚናገረው። ጸጋው ላይ ቆመናል ይላል። የእግዚአብሔርን የጸጋውን ክብር ደግሞ ተቀብለናል ይላል። ምን ማለት ነው? ጸጋው ሙሉ ለሙሉ እኛን ወረሰን። የልቦና አይኖቻችን በሚበራበት ጊዜ፣ የእርሱ ክብር በሕይወታችን ላይ በሚሄድበት ጊዜ በእግዚአብሔር ጸጋ አሰራር፣ በጸጋው አሰራር እንሄዳለን። በውስጣዊ ሰውነታችን እየመጠቀን እነሆ ስር እየሰደድን እንሄዳለን። ፍሬ እያፈራን እንሄዳለን። ፍሬያችን እየተገለጠ ይሄዳል። ይህ ጸጋ ደግሞ ይላል እዚህ ቦታ ላይ ሲናገር፣ የአዲስ ኪዳን መዝገበ ቃላት ሀተታ ሲናገር ባዶ ለሆነው ነገራችን ሁሉ በሁሉ ነው ይላል። በኃጢአት ምክንያት ምንድን ነበረ? የእግዚአብሔር ክብር ጎሎን ነበረ። እኔ ለኃጢአት የተሸጥኩ የስጋ ነኝ ብሎ እንደሚናገረው ሐዋርያው ጳውሎስ ምን ማለቱ ነው? ስጋዊነቴ ባህሪዬን እንኳን ልቀይር የማልችል በዛ ማንነቴ የምመላለስ ሰው ነበርኩ። ኢየሱስ ክርስቶስ ያንን ማንነቴን ወሰደና እነሆ እንደ እግዚአብሔር ምሳሌ የሆነውን አዲሱን ሰው ፈጠረ። የእግዚአብሔር ስም የተመሰገነ ይሁን። ብዙ ሰዎች ይህንን ስጦታ ይሉታል፣ ካራዝማ፣ ልዩ ልዩ የሆኑ ስጦታዎችን እግዚአብሔር በቤተ ክርስቲያን በኩል በክርስቶስ ኢየሱስ በራሱ በኩል የገለጠው ነው። እኛ ተጋጥመን የምንኖርበት ጸጋ ተሰጠን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ጸጋ ይላል ሐዋርያው መታዘዝን ሆነልን፣ ከእምነት የሆነ መታዘዝን አገኘን ይላል። መታዘዝ የሚለው ቃል ሁለት ቃላቶች ይናገራል እዚህ ቦታ ላይ። ሁፖ የሚለው የግሪከኛው ቃል ነው፣ ከስር መሆን የሚለው። ሁለተኛው ደግሞ አኮ የሚል ነው፣ መስማት ከሚለው ቃል የመጣ ነው። ይህ ምንድን ነው? ከስር ሆኖ መስማት የሚለው ቃል ነው። ምንድን ነው የሚያስተምረን? የሰማኸው ነገር ራስህን እንድትገዛ ያደርግሃል የሚል ነው። ይህ ደግሞ ራስህን በመግዛት ትኖራለህ ወይም ትመላለሳለህ ማለት የመታዘዝ ህይወት ይኖርሃል። የመታዘዝ የሰማኸው ነገር አንተን ይገዛሃል፣ እንድትታዘዘው አቅም ይሰጥሃል የሚል ሐሳብ ያዘ ነው እንጂ በራሳችን የምንፍጨረጨርበት አይደለም። ቅድም እንዳልኳችሁ አብርሃም የመታዘዝን ህይወት እንዴት አጎለመተና እስከ መጨረሻ እግዚአብሔር እንዲመሰክርለት እንዴት አደረገ፣ የጥንቶቹ አባቶች እንዴት ተመላለሱ ብለን በምንልበት ጊዜ ከኢየሱስ ክርስቶስ ጋር ሞቱን በሚመስል ሞት ተመሳስለው ነበር። ትንሣኤውን በሚመስል ትንሣኤ ተጣብቀው ነበረ።
አምነውት ነበረ። የክብር ተስፋ በዚህ አሰራር ተገልጧል ብለው አምነው ነበር። ይህ አሰራር ለዓለም ሞኝነት ነበረ። ለእኛ ለምናምን ግን የእግዚአብሔር ኃይል ነው። የመስቀሉ ስራ የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ ሮሜ ምዕራፍ 8 ቁጥር 3 እስከ 6 ላይ ይህን ሲናገር፣ ስለመታዘዝ ሲናገር ዝንባሌን ያሳየናል ይላል። ወደፊት እንመጣበታለን። በጣም እየበራልን ይመጣል ወደፊት። ይሄንን ትንሽ ለመክፈት ያህል ነው እየገባን ያለ ነው። ምንድን ነው የሚያደርገው? ይህ የእግዚአብሔር ባህሪ በሕይወታችን ውስጥ ሲመጣ፣ አዲስ ፍጥረት በምንሆንበት ጊዜ፣ ኃጢአተኛው ስጋ በሚሻርበት ጊዜ፣ ይህ የመታዘዝ ህይወት የማድረግ አቅም እነሆ ጸጋው ሰጠን ማለት ነው። ዝንባሌ ማለት ምንድን ነው? ወደዛ ይነዳችኋል ማለት ነው። ወደዛ ይመራችኋል ማለት ነው። Push, gently push ያደርገናል ማለት ነው። ስሙ የተመሰገነ ይሁን። ለዚህ ነው የዕብራዊ ጸሐፊ ሲናገር እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አመፁ ይላል። ምን ማለቱ ነው? ባለመታዘዝ ህይወት ኖረዋል፣ በአመፃ ህይወት ነበሩ። እኔ ግን የማደርገው አለ፣ ከዚያ ወራት በኋላ የምገባው ቃል ኪዳን አለ። ይህም ሕጌን በልቦናቸው ላይ እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ በትእዛዜ አስሄዳቸዋለሁ ይላል። አቅምን ጉልበትን እሰጣቸዋለሁ። ዳዊት በመዝሙር 119 ላይ ቁጥር 32 ላይ እንግዲያውስ ልቤን ባሰፋኸው ጊዜ፣ ልቤን በነካኸው ጊዜ በትእዛዝ መንገድ ሮጥኩ እንደሚለው፣ መኃልየ ላይ ደግሞ ልቧ በሱ ፍቅር እንደተነደፈ አይታ በቃ በሱ ሁኔታ ላይ እነሆ ስትመላለስ እንዳፈራች፣ ገነቴ ይሄ ነው ብላ እንዳፈራች፣ ናና በዚህ ቦታ ላይ ንፈስና ተመላለስበት እንዳለችው፣ እንደዛ የመታዘዝ ህይወት በእኛ ህይወት ውስጥ ይገለጣል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱስ እንግዲህ ይሄንን ነገር በጣም አድርጎ ይናገራል። አንዳንድ ሀሳቦች እዚህ ላይ አሉ። ይሄ ሁልጊዜም እግዚአብሔር በእኛ ህይወት ውስጥ የሚሰራው አሰራር ነው። ይህ መታዘዝ የሚለውን ሁለት ሀሳቦች አሉ። ሬይ ስቲዲ የሚባለው የሀተታ በሚናገርበት መጀመሪያው ከእምነት የሚመጣ መታዘዝ ብሎ የሚናገረውን ይናገራሉ። ምን ማለት ነው? ከእምነት ከማመን የተነሳ እግዚአብሔር በጸጋው የሚሰጠውን አሰራር የእምነት መታዘዝን ይናገራል። ሁለተኛው ነገር ደግሞ ኢየሱስ ክርስቶስን ማመናችን ራሱ ክርስቶስ ኢየሱስን በማመን ያለውን መታዘዝ ይናገራል ብለው ይናገራል። ሁለቱም ትምህርቶች ተመሳሳይ ትምህርቶች አሉ። አንደኛው ለእምነት ታዛዥ የሆንበት ይላል። እዚያ ላይ ኬኔት ዌስት የሚናገረው ቃል ነው። በጣም ታዋቂ የሆነ አገልጋይ ነው። ዌስት በጣም በጣም አስተማሪ የሆነ ሰው ነው። እና እዚህ ላይ ሲተነትነው ምንድን ነው የሚለው? ለእምነት ታዛዥ ለሆኑት ለእምነት የሚሆን መታዘዝና ለክርስትና እምነት አካሄድ መታዘዝ ብሎ ይናገረዋል። ይህም ከእምነት የመነጨ ከእምነት የተገኘ መታዘዝ ነው ብሎ ይናገረዋል። ሌሎችም እንደዚሁ ይናገረዋል። ኤቲ ሮብሰን የሚባለው አስተማሪ በጣም በሚገርም ሁኔታ ላይ ይህንን ቃል ይናገረዋል። ኢየሱስ ክርስቶስ በህይወታችን ላይ በሚገለጥበት ጊዜ ልክ ኢየሱስ ክርስቶስ አባቱን እንደታዘዘ የመታዘዝን ባህሪ በህይወታችን ውስጥ አስቀመጠ። ያ ባህሪ ምንድን ነው? ፍቅር የሚባለው ነው። ከፍቅር ውስጥ ደግሞ እነዚህ ባህሪያቶች እምነት፣ ትዕግስት፣ ቸርነት፣ የዋህነት፣ እነዚህ ነገሮች በሙሉ ይወጣሉ። እነዚህም በሙሉ ማየት እንችላለን። እንግዲህ ሐዋርያ ጳውሎስ የመጨረሻ ቃል እዚህ ላይ ሲናገር ለተጠራችሁ የሚለውን ቃል ተናግረን እንጨርሳለን። ምንድን ነው የተጠሩት እነዚህ ሰዎች? የተጠሩት ነገር ምንድን ነው? ክሌቶስ የሚለው ቃል በምናጠናበት ጊዜ ይህ የተጠራ ሰው ለመቀበል ጉልበት ያገኘ፣ እንዲሁም ደግሞ ለመቀበል ብቻ ሳይሆን ተቀብሎ ምላሽ የሰጠ ሰውን ያሳያል። ምን ማለት ነው? ሰዎች እቃ ተቀብለው ቤታችሁ ውስጥ ሼልፍ ውስጥ ሊያስቀምጡት ይችላሉ። መጽሐፋችሁን ተቀብለው የሆነ ቦታ ውስጥ ያስቀምጡታል። ወይም ደግሞ ልብስ ስጦታ ተቀብላችሁ የሆነ ቦታ ውስጥ ያስቀምጡታል። እንደዛ ማለት አይደለም። የተጠራነውን የተቀበልን ሰዎች መሆናችንንም የሚያሳይ ነው። ለዚህ ነው ሮሜ ምዕራፍ 8 ላይ ሲናገር፣ ይሄ መቼም ይሄ አስተምሮ ትንሽ በሁለት ሐሳብ ይከፈላሉ። ትንሽ ይችን ሐሳብ በአንድ 10 ደቂቃ ውስጥ ተናግሬ እንጨርሳለን። እንግዲህ እዚህ ቦታ ላይ ነው የካልቪን እና የአርሜኒያን ትምህርት ትንሽ ልዩነት ያላቸው። ተቀባይነት በሚኖረን ጊዜ፣ ጥሪ በሚኖረን ጊዜ ሮሜ ምዕራፍ 8 ቁጥር ስንት ነው? ቁጥር ሮሜ ምዕራፍ 8 ትክክል ቁጥሩን ለመናገር 28 ጀምሮ ብናየው፣ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው የሚል ቃል አለ። እንግዲህ ሁለት ሐሳቦች አሉ። ሁለቱንም ሐሳቦች ለማሳየት እሞክራለሁ። ሰፊ የሆነ ሐሳብ ነው። ሁለቱም ነገሮች ግን የስህተት ትምህርት ተብሎ አይጠሩም። በወንጌላውያን እምነቶች መካከል ያለ የአስተምህሮ አገላለጽ ናቸው ብዬ አስባለሁ። ለዚህ ነው heretic ተብሎ እንደማይጠራ ወይም error ተብሎ እንደማይጠራ ለማሳሰብ እሞክራለሁ። ምንድነው ይሄኛው ጥሪ? አንደኛው ወገን ምንድነው የሚሉት? ይሄ ጥሪ ሰዎች በሁለት አይነት ጥሪ ይመላለሳሉ ነው የሚሉት እንደሚናገሩት። ለምሳሌ ካልቪኖች ምንድነው፣ በእርግጥ ስታዩት በጣም convincing ነው። ጃን ማካርተር ለምሳሌ በማቴዎስ 22 ቁጥር 14 ላይ የሚናገረው አውድ ሲናገር ብዙ ሰዎች ተጠርተዋል። ማቴዎስ 22 ላይ ልታነቡት ትችላላችሁ። ውጫዊ መጠራትና ውስጣዊ መጠራት አለ ብለው ይናገራሉ። ውጫዊ መጠራት ማለት ምንድን ነው? ሰዎች መስቀሉን በማየት ሁሉም ሰው ይሄንን በማወቅ የሚጠሩበት መጠራት ነው። ሰዎች ሊቀበሉት ይችላሉ፣ ላይቀበሉት ይችላሉ የሚል አነጋገር ነው። ሁለተኛው ጥሪ ደግሞ ውስጣዊ ጥሪ ይሉታል። ውስጣዊ የሆነ ጥሪ ነው። ይሄኛው ጥሪ ደግሞ ሮሜ ምዕራፍ 8 ላይ እንዳየነው የሚገልጹበት አገላለጽ ምንድን ነው? ለምሳሌ የሐዋርያ ጳውሎስን ሕይወት በምንመለከትበት ጊዜ ሐዋርያ ጳውሎስ ከልጅነቱ እግዚአብሔር የለየው ሰው ነበረ። ይሄ ሰው በደማስቆ ሰዎችን ሊገል ሲሄድ ነበረ ይሄንን ክብር ያየው። ጸጋው ልቡን አዘጋጀ ለማለት አንችልም። ምክንያቱም እየሰራ ያለው ነገር ሰዎችን ቅዱሳንን በማሳደድና በመግደል ነው። ስለዚህ ጸጋው አዘጋጀው፣ አስተማረው፣ ወደ እውነት እንዲመጣ አደረገው የሚለው ቃል ልንመለከት አንችልም። ሆኖም ነገር ግን የእግዚአብሔር ክብር በሚገለጥበት ጊዜ እግዚአብሔር ሆይ ምን ላደርግ ትወዳለህ? አሁን የመታዘዝን ነገር በሱ ህይወት ውስጥ አመጣ። ምን ላደርግ ትወዳለህ የሚለው ቃል ያቺ ሰዓት ላይ ጸጋው በሚገለጥበት ጊዜ ተገለጠለት። ያን ጊዜ ይሄ ሰው በዛ ጸጋ ጀመረ፣ በዛው ጸጋ ቀጠለ የሚለውን ሐሳብ ምሳሌ በመስጠት ይናገራሉ። ሌሎቻችን ደግሞ ብዙዎቻችን እንደምንናገረው ይህ ጸጋ መጀመሪያውኑ እያባበለ ወደኛ ወደ ክርስቶስ ኢየሱስ አመጣን። እንደገና ደግሞ ፈቃዳችንን መስጠት እንዳለብን ይናገራሉ። ይሄ እንግዲህ በወንጌላውያን መካከል ያለ አስተምሮ ነው። እዛ ውስጥ መግባቱ ብዙ አስፈላጊ አይደለም። እንግዲህ ጆን ማካርተር ደግሞም ይህ ጥሪ ወንጌል ለሚሰሙ ሁሉ የሚደርስ ነው። ይህ ታላቅ ወንጌልን ለመቀበል ማንም ፈቃደኛ ቢሆን የሚለው ራእይ ምዕራፍ 22:17 እና ሮሜ ምዕራፍ 10 ቁጥር 13 ላይ አመሳክሩ ብሎ ይህንን ሐሳብ ይናገራል። ይህንን ጥቅስ hold አድርጋችሁ ይህንን ሁለቱን ሐሳቦች መመልከት ትችላላችሁ ከጊዜ አንጻር። ሌላኛው ወገን እንዳልኳችሁ ብዙዎቻችን አሁን በኢትዮጵያ አብያተ ክርስቲያናትም እውቅና ያለው እግዚአብሔር የትንሣኤውን ኃይል በክርስቶስ ኢየሱስ አዘጋጀ። ፈቃዳችንን ሁልጊዜም ይፈልጋል። የእኛን ፈቃድ አልፎ አይሰራም። ነገር ግን በፈቃዳችን በምንቀርብበት ጊዜ የእግዚአብሔር ማንነት ይገለጣል፣ የእግዚአብሔር ሕይወት ይገለጣል የሚለውን ሐሳብ የያዘ ነው። እንግዲህ መታዘዝ የሚለው ከእምነት የወጣ መታዘዝ የክርስቶስን የሕይወት መርህ በመመልከት ይህ ወንጌል የሚያስተምረን ምንድን ነው? ኢየሱስ ክርስቶስ ጋር አብረን መሞታችን፣ ከክርስቶስ ጋር አብረን መነሳታችን፣ በዚህ ኃይል መግባታችን እና እንዲሁም ለዚህ የተጠራን እንደሆነ ያንን የቅድስና ሕይወት እንድናገለግል እግዚአብሔር በጸጋው ጉልበት አቅም የሰጠን፣ መስራት የምንችል፣ በውስጣዊ ሰውነታችን ማደግ የምንችል፣ የእግዚአብሔርን ክብር እነሆ መሸከምና መመላለስ የምንችል፣ በባህሪያችን በውስጣዊ ሰውነታችን የእግዚአብሔር እነሆ ክብር እንዳለ ሐዋርያው ጳውሎስ ይናገራል። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለ ይላል። የከበረ፣ ከበረ የሚለውን ቃል ሲናገር ቀደም ብሎ የክብሩ እውቀት ብርሃን ይላል፣ ክርስቶስ እንዳያበራላቸው ይላል። ኢየሱስ ክርስቶስ የእግዚአብሔር ክብር እንደሆነ የሚያሳይ ሐሳብ ነው። መግቢያው ነው። ወደ ውስጥ እየገባን ስንመጣ በደንብ አድርገን እናየዋለን። ይህንን ይመስላል ከ1 እስከ 7 ያለው ትምህርት። ወንድሜ ሙሌ ደግሞ በዚሁ ላይ የተለያዩ ሀሳቦች ይኖሩታል። አብረን እንካፈላለን ማለት ነው። የእግዚአብሔር ስም ብሩክ ይሁን።
በጣም የሚገርም ነው፣ የሚያስደምም ነው። በታላቅ ዝምታ ነበር ስሰማ የነበረው። ሮሜ ቁልፍ ነው፣ የክርስትና መሰረት ነው። ስለዚህ ያነሳሃቸው በተለይ አሁን ስለ Calvinism and Arminianism አሁን ለዘመናት ሁሉ ሲያከራክር ወይም ደግሞ ጥያቄ ሲፈጥር የነበረውን ነው ያብራራኸው እና አስቀድሞ ስለመወሰን፣ አስቀድሞ ስለመመረጥ፣ አስቀድሞ ስለመጠራት፣ አስቀድሞ ስለመታወቅ የሚሉትን ብዙ ነገሮችን የቤተክርስቲያን አባቶች በተለያየ ዘመናት ሁሉ ይገልጹታል እና በኤፌሶን ምዕራፍ 1 ቁጥር 3 ምን ይላል? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ የተመሰገነ ይሁን ይላል እና በመንፈሳዊ ሁሉ የባረከን ይላል።
አሜን።
ቀጥሎም አስቀድሞ ዓለም ከመፈጠሩ በፊቱ ቅዱሳንና አለነውር እንሆን ዘንድ ዓለም ከመፈጠሩ ነው የሚለው። ይኸውልህ አስቀድሞ ወሰነን ይላልና አስቀድሞ ስለመወሰን፣ አስቀድሞ ስለመጠራት፣ አስቀድሞ ስለመመረጥ፣ አስቀድሞ ስለመታወቅ፣ አስቀድሞ ላወቃቸው ጠራቸው ይላል እና የውስጥ ጥሪ አለ፣ እንደገና ደግሞ የውጭ ጥሪ አለ እያልክ ያብራራኸው ለብዙ ሰዎች መሰረት ያስይዛቸዋል። ዝም ብሎ ግርድፍ የሆነ ሀሳብ ላይ ላይ ወስደው ብዥታና ግራ መጋባት ከመፍጠር ይልቅ መሰረት ያለው፣ ከስሩ የሆነ፣ ታሪካዊ ዳራውን የጠበቀ፣ theologically concept ኡን የጠበቀ፣ doctrinal የሆነ ሀሳቦችን ለትውልዱ እንደዚህ መግለጥ በጣም በጣም የሚያስደንቅ ነገር ነው። ጽድቅ በእምነት የሚለው መጽሐፍ ይህንን እውነት ነው የሚያስጨብጠው። ትውልዱን ወይ የክርስትና ማህበረሰቡን የሚገራ ነው፣ የሚገራ፣ መስመር የሚያስይዝ፣ foundation የሚያስይዝ መጽሐፍ ነው። ስለዚህ ሮሜ በአዲስ ኪዳን ግንባር ቀደም ከሚሰለፉት መጽሐፍት ነው። ስለዚህ ይህንን መጽሐፍ ገዝታችሁ እንድትታነጹ፣ ለአገልጋዮችም ቢሆን በጥልቀት ሮሜን ለማጥናት የሚረዳ መጽሐፍ ነው። የወንድማችን የአዲያም ሰገድ በእምነት የሚለውን መጽሐፍ እና ጌታ ኢየሱስ ይባርክህ። በሚቀጥለው ሳምንት በተመሳሳይ ሰዓት በእኛ በ US እና ካናዳ ጠዋት ማለት ነው፣ በኢትዮጵያ ደግሞ ማታ በዚህ ሰዓት እንድትከታተሉ በአክብሮት እንጠራለን፣ እንጋብዛችኋለን። ጥያቄ ያላችሁን inbox አድርጉን። ጌታ ኢየሱስ ይባርካችሁ። ወንድማችን ጌታ ይባርክህ። እንግዲህ በሚቀጥለው ሳምንት እንጠብቃችኋለን።
አሜን። ጌታ ይባርክህ።
ደህና ሁኑ።
ይህንን ቃል አንብቡት፣ እንደገና አንሰላስሉት፣ መጽሐፍ ቅዱስን ከፍታችሁ እዩት።
እንደምለው ያው ይሄ መጽሐፍ እንደተነጋገርነው just ለመነካካት ያህል ነው እንጂ ውስጡ አልገባንም። እግዚአብሔር ቢረዳን እንግዲህ ወንድሜ ሙሌ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንወያያለን። ትንሽ ቀለል ባለ መልክ application ኑንም academic ኩንም ለማየት እንሞክራለን እና ወደፊት ደግሞ ትንሽ more እየቀለለም ይመጣል። ትንሽ አሁን ሰፋ ያለውን ነገር እያየን ከዛ እያተኮርን እያተኮርን እንሄዳለን ማለት ነው። ጌታ የተባረከ ይሁን እና ጌታ ይባርክ።
እሺ፣ በሚቀጥለው ሳምንት እንገናኛለን። ስለ ሀገራችንም ጸልዩ።
አሜን አሜን። ጌታ ይባርካችሁ። ነገ ደግሞ ፕሮግራም አለ። በተመሳሳዩ ከወንድሜ ሙሉ አለም ጋር እና ከወንድሜ ቄስ ፍቄ ጋር እዛም ላይ ግቡ። የተለያዩ ትምህርቶችም አሉ። ጌታ ይባርካችሁ።